መምህሩ ያሉት መሰዊያው ወይም ደግሞ በዛ ጊዜ ደም ሲሰዋበት የነበረው መስዋዕት እኛ ጋር የለም ያሉት።
ድገመውና ክፈትላት። ቆይ ቆይ፣ ድገመውና ክፈትላት። አሁን ሌላ ሶስተኛ ውሸታም እህት ተገኘች ማለት ነው። አንደኛው ዘበነ፣ ሁለተኛ ዲያቆኑ፣ ሶስተኛ እህታችን እዚህ።
እንድትረዱ ትፈልጋል። አንዳንድ ጊዜ ፕሮቴስታንት ታቦት ተሽሯል ምናምን ቢሉ እኛ ስንከራከር በደንብ ገብቷችሁ ማስረዳት አለባችሁ። እኛ የብሉይ ኪዳን ታቦት የለንም።
እናንተ እንደምን አላችሁ?
እንዴት ነህ? ከየት ቤተ እምነት ነው ወንድሜ?
እኔ ከወንጌል አማኝ ነው የመጣሁት፣ ከዘበነ ከተማ ከስሬ ነኝ። እኔ ዘበነን እኔ የማውቀው ጊዮርጊስ ቤተክርስቲያን ዲያቆን በነበረ ሰዓት፣ ስሬ ጊዮርጊስ ማለት ነው።
ልበል።
የተማርነውም አንድ ትምህርት ቤት ነው። ዘበነ ይሄ ነገር እኔን ይጠቅመኛል፣ ያስታውቀኛል፣ influence አደርግበታለሁ ብሎ ካሰበ ምንም ነገር ሊያወራ ይችላል። ትምህርት ቤት የአድዋ ጊዜ ምናምን ስነ ጽሁፍ ያቀርባል። በቃ ዘበነ መናገር ይችላል። ድሮም የሬዲዮ ፕሮግራም፣ የትምህርት ቤት ምናምን እንትን ክፍለ ጊዜ ምናምን ያወራል። ምንም ከእምነት ጋራ እኛ አጠገብ ዘበነ አንድ ቃል አይተነፍስም። እኛ የስንት ሰው ይሄ background ኡን ጠቅላላ የምናውቀው ሰዎች ጋር አንድ ቃል አይተነፍስም። የማያውቁት ሰዎች ጋራ ካሜራ ደቅኖ ያወራል እንጂ የስንት ሰው ህይወት እንዳበላሸ ስለምናቅ እኛ ፊት መቆም አይችልም።
ብርኬ።
ኤርሚዬ እንዴት ነህ?
ደህና ነን፣ ጌታ ይመስገን።
አሜን። ሰላም ብያለሁ ወንድምነት፣ ዳጊ፣ መሲ፣ ሰላም፣ ፖል፣ ቢኒ፣ ማሩ፣ ክርስቲያን ወንድምቶች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። ምናልባት ግን የሚሞግቱ እንደው ካሉ፣ ትክክል ነው ዶክተሩ የተናገሩት ብለው የሚያምኑ ሰዎች ካሉ እድል እንስጣቸው ለእነሱ። ከዛ ኤርሚዬ ደግሞ በደንብ ትሄድበታለህ ማለት ነው። በኋላ በደንብ እናነሳለን። ምክንያቱም በጣም ትልቅ የሆነ ውሸት ነው። እኔ አንዳንዴ ሰው እውቀት ከማጣት የተነሳ ይስታል፣ በደንብ ነገሩን ካለመረዳት ማለት ነው። እና ዶክተር ዘበነ ግን ይሄን ያጡታል ብዬ አላምንም። እኔ በበኩሌ ግን ሃይማኖታዊ ስትሆኑ እንደዚህ ነው የምትሆኑት። የእግዚአብሔር ቃል ላይ ትዋሻላችሁ፣ በጣም ትዋሻላችሁ። እና ታቦቱ ኢትዮጵያ መጥቷል የሚለውን ነገር እውነት ለማድረግ ኤርሚያስ መጽሐፍ ምዕራፍ 3 ቁጥር 16 ላይ ተቀጥፏል ማለት ነው። እውነት ለመናገር ግን ኤርሚያስ ያን ሲናገር ከምን አንጻር ነው? ኤርሚያስ ነቢይ የነበረው በማን በይሁዳ ላይ ንጉስ በነበረበት ዘመን ነው የሚለውን ስንመለከት ዶክተር ዘበነ ያስተላለፉት ትምህርት ውሸት ነው ማለት ነው። ውሸት ነው። ውሸት መሆኑን እናሳያለን ማለት ነው። ምክንያቱም ወደ ኢትዮጵያ ታቦቱ መጣ ተብሎ የሚታመነው በሰለሞን ዘመነ መንግስት፣ ያ ማለት ከ930 ቅድመ ክርስቶስ ልደት በፊት ነው ማለት ነው። ተመልከቱ፣ ከ930 ቅድመ ክርስቶስ፣ ቅድመ ልደተ ክርስቶስ ነው መጣ ተብሎ የሚታመነው ታቦቱ። ከዛ በኋላ በእስራኤል ነበር። እሱን እናያለን ማለት ነው። እሱን ስናይ ይሄ ውሸት ትምህርት እንደሆነ ማሳየት እንችላለን። ነገር ግን አይ ትክክል ነው ብሎ የሚያምን ሰው ካለ ግን በቁጥር ጽፎልን መግባት የሚችል ሰው ካለ እንቀበል፣ እንሞግት። ከዛ በኋላ ደግሞ እኛ ደግሞ የተዋሸበትን ኤርሚ እንዳለው እያቆምን እያቆምን እናሳያለን ማለት ነው። መጽሐፍ ቅዱስ እየገለጥን ማለት ነው። እንደዛ ቢሆን የተሻለ ይመስለኛል ወንድምነት።
እሺ፣ thank you ብሩኬ። ያው ላፍተር የምትለው ካለ የኦርቶዶክስ እህት ናት፣ ለእሷ እንስጣትና ስለገባች ሌሎች ካሉ እንዲገቡ አንድ ሁለት ቦታ ለእነሱ ብንተውላቸው በጣም ደስ ይለኛል። አንድ ላፍተር ነች አሁን መካከላችን ያለችው፣ የምትለው ግን ካለ በዚህም ላይም በሌላ ላይ እድል እንስጣት፣ ከዛ እንቀጥላለን ማለት ነው።
ቴዲ ካለ አንድ ቪዲዮ እንደዚሁ የስላሴ መንፈሳዊ ኮሌጅ መምህር በዚህ ጉዳይ ሲያወሩ post ያደርገዋልና እሱንም ቴዲ ካለ ቪዲዮን ቢልክልን ደስ ይለኛል።
ቴዲ ላክልን ካለ ላክልን። እሺ፣ ለላፍተር ጊዜ ስጣት። ከላይ ደግሞ ወልዴ ገብቷል። Okay፣ ወልዴ ላስወርድ ነው።
Mic አንተ እንትን ኔትወርክ ቀይ ነው። እታች ውረዱልን፣ አትላክልን። ኔትወርክ በጣም ብዙ ጊዜ ሳይ ቀይ ነው። አሁን ገብተህ በአንድ የሁለት አበራ ቀይ ማለት ነው። ስለዚህ ይሰማችኋል አይሰማችሁም? እንደዛ ማለት አንፈልግም። እና ላፍተር እንኳን ደህና መጣሽ እህቴ። ቀጥይ አንቺ።
አመሰግናለሁ ኤርሚ። እንኳን እንዴት ዋላችሁ ሁላችሁም በጌታችን በኢየሱስ ክርስቶስ የምታምኑ ሁላችሁ ለበዓሉ እንኳን በሰላም አደረሳችሁ ለጌታችን ለኢየሱስ ክርስቶስ የልደት በዓል።
እንኳን አብሮ አደረሰን።
እሺ ቪዲዮን አይቼዋለሁ። ከእንደገና ደግሞ ጥያቄያችሁ ይመስለኛል የጊዜ ጥያቄ ነው መሰለኝ። ማለት የትንቢተ ኤርሚያስ መቼ ነው ያኛው ደግሞ የገባው መቼ ነው ከሚለው ጋር ተያይዞ እና ከእንደገና ደግሞ አለ የለም ከሚለው ጋር ተያይዞ ነው መሰለኝ።
ልክ ነሽ፣ ልክ ነሽ ላፍተር።
የአዲስ ኪዳን ታቦት፣ አዎ፣ የኦሪቱ ታቦት አንድ ነው ያለው፣ ያው እሱ ነው እናንተ የለም ብላችሁ የምታምኑት፣ እኛ ደግሞ አለ ታቦተ ጽዮን ብለን የምናምነው ማለት ነው። መጀመሪያ like የራሴ እንደ ምክርም ወይ እንደ አስተያየትም ሊሆን ይችላል። ዶክተር ቀሲስ ዘበነ ለተናገረው እሱ ነው መጠየቅ ያለበት ብዬ አምናለሁ። ማለት መስጠት የሚችለው የራሱ website ስላለው በራሱ website ሄዳችሁ ፈቃደኛ ከሆናችሁ እንደ ክርስቲያን ሄዳችሁ በራሱ website ስር ልክ አሁን እኔ ገብቼ እንደዚህ explain ለማድረግ በተቻለኝ የራሴ ጥንጥዬም በጣም ከእናንተ ያነሰም ከማንም ያነሰም እውቀት ነው ያለኝ፣ ግን በራሴ explain ለማድረግ እንደመጣው እናንተ ደግሞ የእውነት በቀናነት ጥያቄው በቀናነት ከሆነ የራሱ website አለው፣ በዩቲዩብ ያቀርባል live ጥያቄና መልስ፣ እሱ ላይ መጠየቅ ትችላላችሁ። እኔ ደግሞ የራሴን የአዲስ ኪዳን ታቦት የምንለው የምንጠቀምበት በየቤተ ክርስቲያናችን ላይ ያለ ነው፣ የክርስቶስ ስጋና ደም የሚፈተትበት። ይህ ግን በሰለሞን ዘመን መጥቷል ወደ ኢትዮጵያ ተብሎ በሰሜኑ ክፍል አለ የተባለው ታቦት አለ አለ ብለን የተቀበልኩት እኔ ኦርቶዶክስ እንደመሆኔ ነው። በአይኔ ሄጄ አላየሁትም። እንደ እኔ ደግሞ ያላየው ሰው ይኖራል። ግን አለ ስለተባለ መጥቷል ወደ ኢትዮጵያ ስለተባለ እቀበላለሁ። እኔ መቀበሌ ግን እግዚአብሔርን ያስክዳል አያስክድም ማለት issue ትልቁ ነገር በእምነታችን እንደ ክርስትና የሚመለከተው ምን ኢትዮጵያ ውስጥ መኖሩ ኢትዮጵያ ውስጥ አለመኖሩ አይደለም። ዋናው ነገር ማለት ነው ምንድን ነው? በዛን ጊዜ የሰጠው ጥቅም ምንድን ነው? አሁን ላይ የሚሰጠው ጥቅም ነው። አሁን ላይ ያለን ደግሞ የአዲስ ኪዳን ታቦት ነው። እሱ ላይ ይመስለኛል ዋናው ነገር ማለት በቀናነት ከታየ ጥቅሙ ምንድን ነው? በፊት እግዚአብሔር ኃይሉን የሚገልጽበት ነው። አሁን የት ነው ያለው? እዛ ነው ያለው። ኢትዮጵያም ሆነ ጣሊያንም ሆነ ጀርመንም ሆነ የትም አገር ሆነ ቅርስ ነው፣ የነበረ ነገር ነው። አሁን ላይ እኮ የምንጠቀምበት የአዲስ ኪዳን ታቦት ነው ከተባለ እሱ ተቀምጦ እሱ ላይ አሁን ይጠቀሙ አይጠቀሙ እኔ አላቅም። የራሴን እውቀት መናገር የምችለው ግን ዶክተር ቀሲስ ዘበነ ይህን የተናገረበት ምክንያት አያይዞ የራሱ explanation ሊሰጥ ይችላል በቀናነት። ዛሬ ግን በጣም ማስተላለፍ የፈለኩት አንደኛ ይህንን ነው። ሁለተኛ ልክ አሁን ለምሳሌ ያህል ኤርሚ ለተናገረው ነገር የኤርሚ አባት ወይ የኤርሚ እናት አይጠየቁም። ራሱ ኤርሚን ማግኘት ከቻለ ሁል ጊዜም ነው የሆነን ሰው ለተናገረው እኔ ለተናገርኩት እኔ ነኝ መጠየቅ ያለብኝ። ልክ እንደዛ ዶክተር ቀሲስ ዘበነ ዋሸ አልዋሸ ከምትሉ ሁላችንም ክርስቲያን ነን ብለን ካሰብን ለምንድን ነው በትዕቢት የምንሆን? ማለት ራሳችንን እንመርምር። የምናስተላልፈው መልእክት የእግዚአብሔር መልእክት ነው። የምናስተላልፈው የእግዚአብሔር ቃል ነው። ሰውን ለመለወጥ ነው፣ ወደ እግዚአብሔር ለማምጣት። ይሄም እኔ ነኝ ያም እኔ ነኝ እየተባባልን ነው። ግን አይ ቆይ በእናትህ በጣም በጣም ስለ እንትን ስላለኝ ነው።
ይቅርታ እህቴ፣ ይቅርታ ይቅርታ። አይ ሰማሁሽ እኮ ሰማሁሽ ሰማሁሽ።
አንዴ እባክህ እባክህ አንዴ
አይ ሰማሁሽ፣ አንዴ እኮ ፍቀጂ፣ ሰማሁሽ አልኩሽ። አሁን ጥሩ ነው ምክሩ ጥሩ ነው፣ ግን እስኪ ደግሞ አንቺ ደግሞ አሁን ሰማንሽ አይደል ምክርሽን፣ ሂጂና እስኪ ደግሞ ወንድሞችሽን ልክ የኛ ክርስቲያኖች አወረድሽ አይደል የኛ ክርስቲያኖች የተናገሩትን ቪዲዮ ይዘው ገብተው አንድ ሳምንት ሙሉ ቪዲዮን እያሳዩ አይ እንደዚህ ማድረግ የለባችሁም ሂዱና ራሱ የተናገረውን ሰውዬ ጠይቁት ማለት ነው ያለብሽ። ደግሞ አሁን እኛ ሰማንሽ፣ እሺ ሰምተንሻል፣ ያልሽውን ነገር ተቀበልን። እስኪ ደግሞ እዚህ እንደተናገርሽው ትሄጂና እነዛ ወንድሞችሽ ጋር ደግሞ ቪዲዮ እያሳዩ ለምሳሌ የበጋሽን ቪዲዮ ይዘው ይገባሉ። እንደዚህ እንደዚህ አይደል? አይ እሱ እኮ አሁን ሊሰማችሁ አይችልም እና ሂዱና ጠይቁት ብለሽ እነሱንም ደግሞ ምከሪያቸው፣ ልክ ለእኛ እንደነገርሽን ማለት ነው፣ fair እንዲሁም ማለት ነው። ግን የዘበነ ንግግር የዘበነ ሀሳብ ብቻ ደግሞ አይደለም፣ የቤተ ክርስቲያኒቷም ትምህርት ነው፣ ሀሳብ ነው። በዚህ ሀሳብ መሞገት የሚችሉ ሰዎች ገብተው ይሞግታሉ። አንቺም እኮ መጥቷል ብለሽ ታምኛለሽ፣ መጥቷል ብለሽ ታምኛለሽ፣ ተናገርሽ እንደዛ እና ገብተው የሚሞግቱ ሰዎች በዚህ ሀሳብ ይሞግታሉ። እንደ ሀሳብ ግን የአንቺን ንግግር ተቀብለናል፣ ሰምተናል፣ እንደ ሀሳብ ተቀብለናል። ግን እንቀጥላለን፣ ትምህርቱን እያሰማን ማፍረሳችን እንቀጥላለን። ኤርሚዬ ልኬልሃለሁ የእንትኑንም ማለት ነው፣ የስላሴ መንፈሳዊ ኮሌጅ መምህሩንም ልኬልሃለሁ።
አዎ፣ ብሩኬ።
ወይ ቢኒ? እሺ።
የላኩልህ አንድ link አለ። እሱ ደግሞ historian ምን ይላሉ፣ archaeologist ኦች ምን ይላሉ፣ ስለ History Channel ላይ አለ። ስለ lost ወይንም ስለ ጠፋው ታቦት ምን ይላሉ፣ የት ነው ያለው የሚባለውን like even አሁን በግምት ደረጃ የኢትዮጵያኑም አንስተው ነበር እና it's myth ብለው ነው ያለፉት። Even consider ሁሉ አላደረጉትም። በደንብ trace ያደርጉት ያለበትን area አንድ በጣም ታዋቂ የሆነ archaeologist እሱን ቦታ እያስጠኑት ነው። የእስራኤል መንግስት ይደግፋል አይደግፍም፣ ለጥናት እንዲቆፈር ምናምን ብዙ ታሪክ አለው። Anyways እሱንም ልኬልሃለሁ፣ check አድርገው። በተረፈ ስለገባችው ልጅ መምህር ዘበነ አንደኛ ሐሰተኛ አስተማሪ ነው። ተረት ተረት ነው የሚያስተምረው። እኛ ሄደን እሱን ከስር እስቲ መልስልን ብለን አይደለም የምናወራው። መጥቶ ይጠየቃል። በተጠየቀበት ደግሞ ተይዞ ይሞገታል። እሺ፣ ለእኛ መምህራችን አይደለም፣ ለእናንተ መምህራችሁ ሊሆን ይችላል። ስለዚህ ይያዛል እንጂ እኛ ሄደን እንደዛች አሁን እንዳየናት ቪዲዮ ላይ እናት፣ ምስኪን እናት፣ ምንም አቅሙም የላቸውም ስልጣኑም የላቸውም። እዛ ዝም ብለው ቆመው እንደጠየቁት አንጠይቅም። መጽሐፍትን መርምረን እናውቃለን፣ ጊዜን እናውቃለን፣ ወቅትን እናውቃለን። ክብር ለመንፈስ ቅዱስ ይሁን። ስለዚህ የተዋሸን ተረት ተረት ድብና አድርገን ነው የምንይዘው። ስለዚህ ዘቤን ባይሆን ሂጂና ምከሪው፣ እባክህን እባክህን የምታስተምረው ትምህርት ተረት ተረት ነው፣ የተረት አባት ነው እያሉህ ነው፣ ሐሰተኛ ነው እያሉህ ነው። እና ሐሰተኛ አለመሆንህን ሂድና እስቲ ሞግተህ አሳውቅ ብለሽ ሂጂና እዛ ምከሪው። መታችሁ ቅልስልስልስልስ ብላችሁ እንደው አንድ ሰው የተናገረው የራሱ የራሱ አይደለም፣ የቤተ ክርስቲያኒቱ ነው። በደንብ ነው የሚያውቀው። የቤተ ክርስቲያኒቱ ነው። የቤተ ክርስቲያኒቱ ሾማው የሚያስተምር ሰው ነው። ስለዚህ ቤተ ክርስቲያኒቱን የሚወክል ሰው ነው እና እዚህ ጋር እንደማይወክል አድርጋችሁ መታችሁ አትቅለስለሱ። ሰው ሂጂና እዛ ዘቤን ምከሪው መጀመሪያ መጥቶ የሚወያይ ከሆነ። ብዙ ጊዜ ጥሪ ቀርቦለታል፣ መዓት ጊዜ። እሱም ድፍረቱ የለውም፣ መጥቶ መናገር አይችልም። ለምን ሲባል የሚናገረው ሐሰተኛ እንደሆነ ተረት ተረት እንደሆነ በደንብ ያውቀዋል እሱ። ስለዚህ እዚህ መታችሁ መካሪያቱ ነው። ቀጥሉ ብሩኬ።
ዘቤ እኮ ሲጀመር ኤርሚ ሁሉ ነገር ተሻግሯል ነው የሚለው ወደ ኦርቶዶክስ። ለምሳሌ አሁን እያየሁት ነበረ ቪዲዮውን እና የእሱ ዩቲዩብ ላይ የብሉይ ኪዳን እና የአዲስ ኪዳን ታቦት ልዩነት አለ ወይ ተብሎ የጠየቁትን መልስ ሊሰጥ በመጣበት ቪዲዮ ላይ ታቦቱ ተሻግሯል፣ ቤተ መቅደሱ ተሻግሯል፣ ንዋየ ቅድሳቶቹ ሁሉ ተሻግሯል ነው የሚለው ወደዚህ ወደ አዲስ ኪዳን ምንም ያልተሻገረ የለም። እኔ ለምን በግና ፍየሉ ዋኖስ መሰዋቱን ለምን እንደተው ብቻ ነው የሚገርመኝ። እሱን ሌላው ሁሉን አሻግረው እሱን ብቻ ነው ያስቀሩት። እና የታቦቱ ጉዳይ ማለት አንዳንዴ ያሳዝናል። አሁን ሁለቱ ብርሃኑ አድማሴንም ከፍቼው ነበር። እሱ የለንም ይላል፣ ይሄኛው አለን ይላል። የቲክቶክ ጎረምሶች ኦርቶ ቲክቶኮች መጥተው የእኛ ጠረጴዛ ነው እንጂ ታቦት የለንም። እና በጣም እኔ ቤተክርስቲያኒቷ by the way እኔ ቤተክርስቲያን የማይወክል የለም። አሁን እቺ ልጅ ራሷ ቤተክርስቲያን ትወክላለች ብዬ ነው የማምነው። ኦርቶዶክስ ቤተክርስቲያን አማኝ ሆኖ ኦርቶዶክስ ቤተክርስቲያን የማይወክል የለም። By the way እዛ ቤት ያልተማረ፣ ቄሱ ያላስተማረውን፣ ዲያቆኑ ያላስተማረውን፣ ከቤተ ክርስቲያን ያልሰማውን፣ ከልጅነቱ እናት አባቱ ኦርቶዶክሳውያን እናት አባቶቹ ያላስተማሩትን የሚናገር ኦርቶዶክሳዊ የለም።
Rare ነው፣ rare ነው። By the way የተሳሳተ ነገር ኦርቶዶክስ ማትለውን የሚሉ በጣም እንዲህ ትንሽ ወይ እንዲሁ የአፍ ወለምታ ካልሆነ አብዛኛው የቤተክርስቲያኗን ትምህርት ነው የሚናገሩት። እና ዘበነ ጭራሽ ወደ ኢትዮጵያ እኔ እንዴት አድርጎ ራሱን እንደሚያሻግረው ግራ ይገባኛል። እና አሁን ህዝቡ ዞሮ ዞሮ መጽሐፍ ቅዱስን አለማንበቡን ነው አሁን የእነሱ advantage። ህዝቡን አሁን በቃ ልክ እንደ አዋቂ ጥቅስ ስለነገራቸው ልክ እሱ አዋቂ እሳቸው እኔ እንደውም እኔ በጣም ትልቅ በጣም የተባረኩ ሴትዮ ናቸው። እኔ ጥያቄውን የጠየቁት ሴትዮ ከዘበነ የተሻለ understanding ያላቸው ሰው ናቸው። ለምን at least ጥቅስ ጠቅሰው ሌላው ይሄ የወንጌል አማኙ የሚጠይቀው ይሄንንም ጥቅስ ሌላ ጥቅስ አላቸው። አሁን አንዳንድ ጊዜ ኢየሱስ ክርስቶስ ምልጃ ላይ ስናወራ ከሮሜ 8 ውጭ ምንም የላቸው ምናምን ይላሉ። እኚህ ሴትዮ ግን በትክክል በ discussion የሚያምኑ ሰው መሆናቸውን ያስታውቃል። ለምን ሌላ ጥቅስም አላቸው ቀርቷል፣ አያስቡትም፣ አይሹትም፣ አይፈልጉትም የሚለው ሌላ ጥቅስ አለ፣ ጥቅሱን ብቻ እርሶ ይጥቀሱት እንጂ ጥቅስ አላቸው ብለው ነው ያወሩት እና በ discussion የሚያምኑ ሰው ናቸው። ዘበነ ግን እሳቸው ላይ አዋቂ መስሎ ደጋግሞ ጥቅሱን ይነግራቸዋል። ኤርሚያስ 3:16 ነው ደጋግሞ ነው የሚናገረው። ልክ አዋቂነቱን እንትን ለማለት ነው፣ influence ለማድረግ ነው። ግን ወስዶ የማይገናኝ ታሪክ ሚኒሊክ እንደዚህ ሄዶ በሚኒሊክ ዘመን ጭራሽ እኮ አይገናኝም። እና ምን ልላችሁ ፈልጌ ነው፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ single የሚመስል እንኳን የላትም። የሚመስል ራሱ አይደለም፣ ራሱ ታቦቱማ ሌላ ጉዳይ ነው። ራሱ ታቦቱ ሳይሆን የሚመስል እንኳን የላትም። በመልክ በ size በቁመት የሚመስል እንኳን አምሳያ እንኳን ቀጥቅጠው እንኳን ፈልጠው የሰሩት ድንጋይ ፈልፍሎ የሰሩት እንኳን የሚመስል የቃል ኪዳኑን ታቦት የሚመስል የላትም ኦርቶዶክስ ቤተክርስቲያን። እንደምታውቁት ፎቶዎቹን በጣም በተደጋጋሚ እንግዲህ ሚዲያ ላይ በደንብ ወጥቶ አይታችሁታል። ያላቸው እሱ ነው፣ መክተፊያው ነው ያላቸው፣ ወይ ደግሞ ጠረጴዛው፣ እግር የሌለው ጠረጴዛ ግን እኔ እንዴት እንደሆነ አላውቅም። By the way ጠረጴዛ የሚለው by the way እንዴት sense እንደሚሰጣችሁ አላውቅም። እንዴ እግር እኮ ሊኖረው ይገባል ጠረጴዛ፣ አለዛ መክተፊያ ነው የሚሆነው። እና የሚያወራው የዘበነ ትምህርት በየትኛውም መመዘኛ መጽሐፍ ቅዱስ ኢዮስያስ ዘመን ላይ አለ እንዴ ኢዮስያስ ዘመን ላይ አለ እየተባለ ሰለሞን ዘመን ላይ መጥቷል ይላል። ስንትና ስንት ዓመት gap እያለ ማለት ነው። Almost ወደ 600 ዓመት በትንሹ ማለት ነው። አሁን ኤርሚ maybe በኋላ በእስክሪብቶ ያሳያቸዋል። በጣም ብዙ gap ነው ያለው። ግን የኢትዮጵያ ኦርቶዶክስ አማኝ ብሉይ ኪዳን ቀርቶ ሐዲስ ኪዳን እንኳን መጽሐፍ የኢየሱስ ክርስቶስን ትምህርት እንኳን ለማንበብ ጊዜ ያጠረው አብዛኛው በሃይማኖተኝነት በጽንፈኝነት የተያዘ ስለሆነ መጽሐፍ ቅዱስ ስለማይገልጥ የነዘበነ መጫወቻ ሆኗል። ስለዚህ ወገኖቻችን ኦርቶዶክሳውያን የምንላችሁ መጽሐፍ ቅዱስ እንድታነቡ ብቻ ነው የምንመክራችሁ። እኛ ምንም አንፈልግም። በቃ እዚህ ያለነው እንትን እንትን ስለሆንን ምናምን ነው የኦርቶዶክስ ላይ ምናምን እንደዛ አይደለም። እኛ እናንተ መጽሐፍ ቅዱስ እንድትገልጡ ነው። ስለኛ ስትሉ ግለጡ። በቃ እኛንም በመናደድ ይሁን በእኛ በመበሳጨት ይሁን በእኛ በመደሰትም ይሁን ብቻ መጽሐፍ ቅዱስን ክፈቱት። በቃ that's all። እኛ ግባችን እሱ ነው። By the way ቅድም የተናገሩት ነገር አለ። እኔ አንድ ላይ address ላድርግና እጨርሳለሁ። I'm sorry። ይሄ አንዳንድ ጊዜ እንትን የሚሉት ገብቷቸዋል። እናንተ ስለ ራሳችሁ ብቻ አስተምሩ ምናምን የሚሉ እኔ እንደነሱ አይነት ሰዎች የሚያበሳጨኝ ምንም የለም። ለመሰላችሁ ትናንትና ከሐዋዝ ጋር ማንን አየው መሰላችሁ? ይሄ የአላፋ ዝማሬ ፕሮግራም sound system ኡን arrange የሚያደርጉ የአይዶል ዳኛ የሆነ አንድ ብሩክ የሚባል ልጅን አየሁኝ። ይኸውላችሁ ከሊቅ እስከ ደቂቅ፣ ከዶክተሩ እስከ ኢኮኖሚስቱ፣ ከፖለቲከኛው እስከ ምናምኑ ኦርቶዶክሳዊ የሆነ ሁሉ ለቤተ ክርስቲያኒቷ ስርዓት የሚገዛና ያቺ ቤተ ክርስቲያን የምታደርገው ነገር አሜን ትክክል ነው የሚል ነው። ነገር ግን እዚህ መጥቶ ለምን ስለ ሃይማኖት ተወራ ብሎ እኛ ጋር ይንጫጫል። አሁን ብሩክን ሄዳችሁ ብትጠይቁት ለምን እዚህ ቲክቶክ ላይ እንደዚህ እንደዚህ ተወራ ብሎ ኡ የሚል አይነት ሰው ነው። መወራት የለበትም ስለ ራሳችሁ ብቻ ምናምን የሚሉ ሰዎች ናቸው። ግን ሄደው ግን ይኖሩታል። እናንተ እኮ ባትኖሩበት ኦርቶዶክስን ትታችሁ at least neutral እንኳን ብትሆኑ at least እንኳን አስተያየት ለመስጠት እንኳን ትንሽ የሆነ ጥሩ ነገር ጥሩ ground ይኖራችኋል። ነገር ግን እየኖራችሁበት ለማርያም ስለት እያስገባ ለሚካኤል እያስገባ ታቦት ብለህ ለጠረጴዛ እየሰገድክ እግር ለሌለው ጠረጴዛ እየሰገድክ እንዴት አድርገ ነው ስለ ራሳችሁ ብቻ አውሩ የምትለን እንዴ? አንተ ወንድሜ አንተን ካላዳንን እንዴ እኛ እኮ ነን በቃ ማለት አይምሮ የላቸውም ወይ ተብለን እኛን የምንወቀሰው by the way ወንጌል አማኙ ነው የሚወቀሰው። እንዴ ይሄ ሁሉ ህዝብ እንደዚህ ሲሆን እናንተ የት ነበራችሁ ነው የምንባለው።
ሁሌ በዛው ጠይቀው የገባውን ሰው
ቢኒ።
It's my time የሚል ሰው ገብቷል እና በዛው ጠይቀው።
Okay፣ እሺ ቢኒ ተባረክልኝ። ተባረኩ። ኤርሚ፣ maybe ሰዓት ሲያስኩኝ I'm sorry። It's my time። እንዴት ነህ?
እንትን
ወይ ኤርሚ ጋር
መጽሐፍ የለውም ሰው።
guest ስለገባ ነው።
እሺ።
ሰላም ለእናንተ፣ እንደምናላችሁ።
እንዴት ነህ? ከየት ቤተ እምነት ነው ወንድሜ?
እኔ ከወንጌል አማኝ ነው የመጣሁት፣ ከዘበነ ከተማ ከስሬ ነኝ እኔ።
ምን? ከስሬ።
ከዘበነ ለማ ከተማ ከስሬ።
Okay፣ እሺ። አይ ምን ልበል? እሺ።
ዘበነን እኔ የማውቀው ጊዮርጊስ ቤተክርስቲያን ዲያቆን በነበረ ሰዓት፣ ስሬ ጊዮርጊስ ማለት ነው። የተማርነውም አንድ ትምህርት ቤት ነው። ዘበነ ይሄ ነገር እኔን ይጠቅመኛል፣ ያስታውቀኛል፣ influence አደርግበታለሁ ብሎ ካሰበ ምንም ነገር ሊያወራ ይችላል። ምንም ትምህርት ቤት የአድዋ ጊዜ ምናምን ስነ ጽሁፍ ያቀርባል። በቃ ዘበነ መናገር ይችላል። ድሮም የሬዲዮ ፕሮግራም፣ የትምህርት ቤት ምናምን እንትን ክፍለ ጊዜ ምናምን ያወራል። ምንም ከእምነት ጋራ እኛ አጠገብ ዘበነ አንድ ቃል አይተነፍስም። እኛ የስንት ሰው ይሄ background ኡን ጠቅላላ የምናውቀው ሰዎች ጋር አንድ ቃል አይተነፍስም። የማያውቁት ሰዎች ጋራ ካሜራ ደቅኖ ያወራል እንጂ የስንት ሰው ህይወት እንዳበላሸ ስለምናቅ እኛ ፊት መቆም አይችልም። ባለፈው ቦሌ ጎልደን ቱሊፕ ሆቴል አግኝቼው እንዴት ሮጦ ካጠገቤ እንደጠፋ ነው እኔ የማውቀው፣ አዲስ አበባ ማለት ነው። እኔ የሚገርመኝ ፕሮፌሰር የተባለ ሰውዬ፣ ዶክተር የተባለ ሰውዬ መጽሐፍ ቅዱስን እንኳን የሚተረጉሙበት እንትን በጣም ነው የምደነቀው። አሁን ኤርሚያስ 7 ኤርሚያስ 7:25ን early in the morning የሚለውን እግዚአብሔር አብ ይማልዳል ወይ ብሎ ተርጉሞ
ጥያቄ ግን ጥያቄ ግን
እየሰማከን አይደለም። ለዛ ነው ኤርሚ እያወራ ነው።
አዎ፣ ጥያቄ አለን።
አይ ብድር አበድረከው አልመለሰልህም ወይ አንተን ሲያይክ የሚሸሽህ እያለ ነው ኤርሚ።
ጥያቄ ግን አለን። አዎ፣ ጥያቄም አለን። አንደኛ አረ ከዛው ራሱ ከስሬ ጀምሮ እንደዚህ እየዋሸ እድገቱ ከሆነ ምን አለበት ቀለጣ ወንዝ ውስጥ ላሉ ሽፍቶች ሰጥታችሁ ትንሽ ገረፍ ገረፍ ቢያደርጉት ኖሮ አውቀዋለሁ እኔ።
ኤርሚ፣ ከዚህ በላይ ስቃይ አለ እንዴ? የውሸት ከመኖር በላይ ስቃይ አለ እንዴ? ከዚህ በላይ ምን ይሁን ይህ ሰውዬ? Early in the morning ን እየማለድኩ የሚለውን አማላጅ ብሎ ከመተርጎም በላይ ውርደት አለ እንዴ? እና እያንዳንዱ የሚያወራው ነገር በጠቅላላ መጽሐፍ ቅዱስ ለመሆኑ ኦርቶዶክስ ብሉይ ኪዳንም አዲስ ኪዳንም እኮ አይደለ። ኦርቶዶክስ ብሉይ ኪዳን ነው አዲስ ኪዳን ነው ምንድን ነው እሱ? ልጅነትና ኪዳን፣ የህግ መሰጠት፣ የመቅደስ ስርዓት የተሰጠው ለአይሁድ ነው። ከአይሁድ ውጪ በምድር ላይ የህግ ስርዓት የተሰጠው ስዊድናዊም ሩሲያዊም ኢትዮጵያዊም የለም። አይደለም 81ም 101ም 91ም ያርጉት መጽሐፉን ያልተሰጣቸውን የአሮጌውን ኪዳን በድርቅና ለአይሁድ ብቻ የተሰጠውን የኛ ነው የሚሉ፣ የተሰጠውን የአዲስ ኪዳን የመንፈስ አገልግሎት የማይቀበሉ የሆኑ ሰዎችን አምጥተው በኢየሱስ ክርስቶስ ስራ የማይመለከታቸውን ሰዎች መጽደቅና አለመጽደቃቸውን እንኳን የማናቀው እና አርሴማን የሞተ የበሰበሰ የፈረንጅ ወታደር ጊዮርጊስን አምጥተው አማላጅ የሚያደርጉ ምን ያገናኘዋል? መንፈስ ቅዱስ ይማልዳል። መንፈስ ቅዱስ ያመኑ ሰዎች እኮ በኢየሱስ ክርስቶስ ኃጢአታቸው የተሰረየላቸው ሰዎች፣ በመንፈስ ቅዱስ የታተሙ ሰዎች በምድር ሲኖሩ መንፈስ ድካማችንን ያግዛል ተብሎ እንደተጻፈ ድካማቸውን ሊያግዝ በእነሱ የሚኖረው መንፈስ ነው እንጂ ስለ ኃጢአተኞች አይማልድም። መንፈስ ቅዱስ ጭራሽ እኮ ኃጢአተኛ ስለ ኃጢአተኛ ኃጢአተኛን ይወቅሳል እንጂ ስለ ኃጢአት በእኔ ስለማያምኑ ነው፣ ስለ ጽድቅ እኔ ወደ ሰማይ ስለሚሄድ ነው፣ ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው ይላል። እስቲል የሞተው ይልቁኑ ከሙታን የተነሳው ብሎ ሮሜ 8:34 የሚተረጉሙት ኢየሱስ ክርስቶስ እኮ ሞቶ በመነሳቱ ሙታንንም ሕያዋንንም ሊገዛ ሞቷል፣ ሕያውም ሆኗል። ኢየሱስ ክርስቶስ እኮ የሚያማልደውም የሚፈርደውም እነሱ እኮ በይፈርዳልም እኮ አያመልጡም እኮ። ሞቶ መነሳቱ ነው እኮ እንዲፈርድ ያደረገው። ሐዋርያት ሥራ 17:31 ላይ እኮ ቀን ቀጥሯልና ባዘጋጀው ሰው በዓለሙ ላይ ሊፈርዳለው እሱንም ከሙታን በማስነሳቱ አረጋግጧል ይላል። ቀን የተቀጠረው እኮ ባዘጋጀው ሰው እግዚአብሔር ሊፈርድ በኢየሱስ ክርስቶስ ሊፈርድ ነው የቀጠረው።
አይደለም በህይወት እያሉ ሞተው እንኳን እኮ ኢየሱስ ክርስቶስ አማላጃቸው እንደሆነ የማትጠቅም የምትደክም ናት ተሽራለች ብሎ ዕብራውያን 7:17 ላይ ጀምሮ 23 እስከ 26 ላይ ስትመጡ እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት እጅግ ብዙ ናቸው። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለዚህ ይላል እኮ ስለ እነሱ እንኳን ሊያማልድ ዘወትር በህይወት ይኖራል፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። የቱ ጋ ነው ኦርቶዶክስ ያለችው? ማን ሰጣቸው? እነ ምህረተአብ የትኛው ተራራ ላይ ነው ሄደው? ሙሴስ እሺ በሲና ምድረ በዳ በሲና ነው ህጉን የተቀበለው። እነ ምህረተአብ እነ ዘበነ ለማ ታቦት የት ነው የተቀበሉት? ደግሞ ታቦት በደብተራ የተደገመበት ጣውላ እነሱ መክተፊያ አጠና ነው እንዴ? ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው እንጂ አንዴ የኢየሱስ ስም ነው የተጻፈበት ይሉናል፣ አንዴ መሰዊያ ነው ይሉናል። እንዴ መሰዊያ የትኛው ሐዋርያ ነው ያስተማረው እንደዚህ አይነት ትምህርት? ምንድን ነው ኦርቶዶክስ ማለት ራሱ ምንድን ነው? ማን የሰጣቸው? ጥንቆላ፣ መተትና ድግምት፣ አስማት። መተተኛና አስማተኛ እኮ በድግምት የሚጠነቁል እኮ በእግዚአብሔር ፊት የተጣላ ነውና በመካከል አይኑር ነው የሚለው ዘዳግም 18 ቁጥር 10 ላይ። እየጠነቆለ ሰው የክርስቶስ ኢየሱስ መንፈስ የሌለው እኮ የክርስቶስ ወገን አይደለም። በዲያብሎስ የክርስቶስ ይኮናል እንዴ? ህዝባችን እኮ በእነዚህ ሰዎች እኮ በጥፋት ጎዳና እኮ ወደ ሲኦል ግር አድርገው እኮ ይዘውት እየሄዱት ነው እኮ፣ በጥፋት ጎዳና እየነዱት ነው። የኢትዮጵያ ህዝብ ምን አደረጋቸው? ሃይማኖተኞች ወደ ሲኦል ትሉ ወደማይሞት እሳቱ ወደማይጠፋ እየነዱት ያሉት ምን አድርጓቸዋል? እግዚአብሔር ካዘጋጀው ነገር ይበልጣል። አሁን ይሄንን ኮተትና የአጋንንት ትምህርት ጥንቆላ ጥበብ ነው ብሎ ከቆሎ ተማሪ የሚጀምር ይሄን የአጋንንት ትምህርት እግዚአብሔር ካዘጋጀው 100 እጥፍ በምድር በዛ የዘላለም ሕይወት ይበልጣል እንዴ? ሰው ዓለምን አትርፎ ነፍሱን ቢያጎድል ምን ይጠቅመዋል? ምን ያደርግላቸዋል? ሰው ወደ ሲኦል የሚነዱት በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ እኮ ወደ እሳት ባህር ተጣለ። የአስማተኞች መጨረሻ እኮ በዲንና በሚቃጠል የእሳት ባህር ነው የሚጣሉት እኮ ራእይ 21 ቁጥር 8 ላይ። እንዴ ኦርቶዶክሳውያን እዚህ ውስጥ ያሉ የሚሰሙን ለምንድን ነው ወደ ሲኦል የምትሄዱት? እራሳችሁ ከናንተ ይልቅ በተለይ መሪዎቹ ትውልዱን ከናንተ ይልቅ ሁለት እጥፍ የገሃነም ልጅ ልታደርጉት ለምንድን ነው የምትዞሩት? እንደዛ ነው የሚለው ማቴዎስ 23 15 ላይ። ምን ትጠቀማላችሁ እንዴ? ሲኦል እኮ normal ነገር አይደለም እኮ። በቡታ ጋዝ የፈላ ሻይ እንኳን እኮ ጨልጣ አትጠጣም እኮ። ለዘላለም ለቅሶና ጥርስ ማፋጨት ነው በዛ ያለው። ከኢየሱስ ውጪ እኮ መዳን የለም። በቃ በስጋ ወራት አንዳንዶቹ በስጋ ወራት አማልደዋል ይላል እንዴ። ዕብራውያን 9 22 እስከ 24 ምን ልታደርጉት ነው? ስለኛ አሁን ይታይ ዘንድ በገዛ ደሙ ገባ የሚለውን ምን ልታደርጉት ነው? አሁንም የሚታይ እሱ ነው፣ እሱ ነው። ማን ነው ስለ እናንተ? አርሴማ አርሜናዊ ሴት ምናችሁ ነች? የሞተ የበሰበሰ የፈረንጅ ወታደር ጊዮርጊስ ምናችሁ ነው? የምን ጣዖት ነው አግበስብሳችሁ ህዝቡን የምትገድሉት? አታመልጡም ከፍርድ። እናንተ ነፍሰ ገዳዮች ናችሁ፣ መሪዎች ነፍሰ ገዳዮች ናችሁ። ምን ልታገኙ ነው? ሆድ ለመብል መብል ለሆነው እግዚአብሔር ሁለቱንም ያጠፋቸዋል። ለሚጠፋ መብል አትስሩ፣ ጽድቁን መንግስቱን ፈልጉ ነው የሚለው መጽሐፍ። ምን አይነት መንግስት ነው? እግዚአብሔር ዙፋኑን በሰማይ ያዘጋጀ መንግስቱ ሁሉን ትገዛለች። ምን አይነት ጽድቅ ነው? እኛ ራሱ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ልጁን ስለኛ ኃጢአት አድርጎታል። አለቀ። የኃጢአት ማስተሰሪያ አድርጎ እኮ ልጁን አቁሞታል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የበደላችን ስርየት ያገኘነው በደሙ ነው። የምን የትውልዶች ታሪክ መጨረሻ የሌለው የአጋንንት ትምህርት እየተከተላችሁ እያደመጣችሁ ከእምነት ተጥላችሁ ጠፍታችኋል። ተመለሱ። እንደምን ሆናችኋል? ምን ለማግኘት ነው? የክብር አክሊል፣ የጽድቅ አክሊል፣ የህይወት አክሊል፣ የማይጠፋ አክሊል፣ የድል አክሊል፣ አምስት አይነት አክሊል በምድር 100 እጥፍ በዛ የዘላለም ሕይወት ተዘጋጅቶላችሁ ያለ ምን ፍለጋ ነው? ከአጋንንት ጋራ ጥንቆላ ጥበብ ነው ብላችሁ በየድንጋዩ በየአለት ሰንጣቃ ውስጥ በየገዳማቱ የአጋንንት ትምህርት መተትና ጥንቆላ እየተማራችሁ ለምንድን ነው የምትሞቱት? ለምንድን ነው የምትጠፉት? እንደምን ይሰራላችኋል? ምን ለማግኘት ነው እንዴ? ሰይጣን ማን እንደሆነ ያወቃችሁት አይመስለኝም። የሃይማኖት ትምህርት የአጋንንት ማህበረተኞቹ፣ የዲያብሎስ company፣ የደብተራው ቡድን፣ የጨለማው መንግስት መገለጥ ነው። ቢመራችሁም ዋጡት።
የሀገሬ ህዝቦች፣ ከኢየሱስ ክርስቶስ ውጪ መዳን የለም። እንድንበት ዘንድ ለሰዎች የተሰጠ ስም የለም። የምትጠቅሱት ጥቅስ አይገናኝም። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14ን ይጠቅሳሉ ስለ እናንተ ሊያማልዱ። እንዴ፣ ያመኑ ሰዎች እኮ ገንዘብ ስለላኩላቸው የእግዚአብሔር ጸጋ እንዲበዛላቸው ያመኑ ሰዎች ስላመኑ ይጸልያሉ እንጂ ስለ ኃጢአት ስርየት አይደለም። ቦታው የሚናገረው ስለ ጸሎት ነው የሚናገረው። እንዴ፣ prayer ነው የሚለው። እንግሊዘኛውን አንብቡት። ምን ሆናችኋል? ማንም ኃጢአት ቢሰራ በአብ ዘንድ ጠበቃ አለን ይላል እንጂ ማንም እንዴ ሲጀመር እኮ እግዚአብሔርን ከቶ ያየው አንድስ እንኳ የለም እኮ። በእቅፉ ያለው አንድ ልጁ ተረከው። እንዴ የማያውቁት person ጋር እግዚአብሔር ጋር ምን ብሎ ነው ለማስታረቅ የሚሄዱት? ደግሞ እግዚአብሔር ራሱ ነው ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። ገላትያ 4:4 ላይ ላከ ነው የሚለው። እግዚአብሔር ነው አማላጅ የላከው እንጂ እኔ አማላጅ ልኬ ከእግዚአብሔር ጋር አልታረቅኩም። እንዴ ትህትናና የመላእክትን አምልኮ እየወደደ ባላየው ነገር በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ነው የሚለው። ቆላስይስ 2 ከ15 ጀምሮ እስከ 1 አንብቡ። እናንተ የምታመልኳቸው መላእክቶች ኢዮብ መጽሐፍ 4:18 ላይ ስንፍና ይከሳቸዋል። ሲጀመር መልአክ ደም የለውም። ደም ሳይፈስ ስርየት የለም። አሁን ለመታየት ኢየሱስ ክርስቶስ ነው ወደ ሰማይ ስለ እናንተ አሁን ሊታይ የገባው። ሊቀ ካህን ነው ኢየሱስ። ገና የ1000 ዓመት መንግስት ይመጣል። ምን ሆናችሁ ነው? አስተውሉ እንጂ። ለምንድን ነው የምትጠፉት? ለማን ብላችሁ ነው የምትጠፉት? እንዴ ምን ሆናችኋል? አስተውሉ እንጂ። እምነት ከመስማት መስማት በእግዚአብሔር ቃል ነው። ያለ እግዚአብሔር ቃል እምነት የለም። እናንተ ስለ መጽሐፍ የ somebody ታሪክ ምንድን ነው የሚያደርግላችሁ? ሐዋርያቱ ራሱ መጀመሪያ ከጌታ ጋር የነበሩት እኮ እንደነሱ እንድን ዘንድ እኮ እናምናለን ያሉት እንጂ በእምነታችሁ ላይ ምንገዛ አይደለንም ነው ያሉት። እነሱ ያመኑት ሰዎች እኮ ብድራትን ከጌታ ይቀበላሉ። ራእይ መጽሐፍ ላይ አማላጅ ብላችሁ የሞቱ ሰዎች ያማልዳሉ ብላችሁ የምትጠቅሱት ጥቅስ ምን ያገናኘዋል? ፍረድልን ነው የሚሉት። እንደውም ተበቀላቸው፣ ፍጃቸው ነው የሚሉት ሰዎቹ። አንገታቸውን የተቀሉባቸውን ሰዎች ስለ ምልጃ ይጠቅሳሉ አንዳንዶቹ። ይገርመኛል። ተበቀልልን ነው የሚሉት እኮ ሰዎቹ። ሕይወት ከኢየሱስ ክርስቶስ ውጪ የለም። መንገድና እውነት ሕይወት እሱ ነው። በሩ እሱ ነው። በሌላ በር ለመምጣት ከፈለጋችሁ አትችሉም መግባት። እባካችሁ እንለምናችሁ ከክርስቶስ ጋር ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እንዴ በኢየሱስ ክርስቶስ እግዚአብሔር አብን እያከበራችሁ እኮ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት። ቆላስይስ 3:17 ላይ እግዚአብሔርን ብታመሰግን ራሱ እኮ ሮሜ ምዕራፍ 5 ቁጥር 20 ላይ በኢየሱስ ክርስቶስ ስም አመስግኑ ስለ ሁሉ ነው የሚለው። ከስሞች በላይ የሆነ የተሰጠን በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ያመጣ ዘንድ ነው። እርሱ ከእግዚአብሔር ጋር መተካከልን መቀማት እንደማይገባ ሳይቆጥር በምስሉ እንደ ሰው ተገኝቶ የባሪያ መልክ ይዞ ተዋርዶ ስለ እናንተ ነው የመጣው፣ ስለ እናንተ ነው የሞተው። ኢየሱስ ክርስቶስ ስለ ሰው ነው ሰው የሆነው። በመስቀል ላይ ሊሞት ነው የመጣው። በሞቱ ነው ሞትን የሻረልን። እንዴ ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ነው የተመደበበት። የትኛውም ሰው በእግዚአብሔርና በሰው መካከል ጣልቃ ሊገባ መካከለኛ ሊሆን አይችልም። አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። እንዴ ቢጸልይ እንኳን ሰው ከእናንተ የታመመ እንኳን ቢኖር እኮ የቤተ ክርስቲያን ሰዎች ይጥራና በጌታ ስም ይጸልዩለት እንጂ በማንም ስም፣ በአርሴማ ስም፣ በጊዮርጊስ ስም፣ በተክለ ሃይማኖት ስም ይጸልዩለት አይልም። ሲጀመር ሰይጣንን ይዞ ገርዞ ያመነኮሰ ተክለ ሃይማኖት ውሎና ዳሩ ካጋንንት ጋር ነው። የደብተራዎች ፊት አውራሪ ነው እንጂ ራሱ መንግስተ ሰማያት አልገባም። እንዴ ምን ሆናችኋል? ለምንድን ነው የምትነዱት? ለምንድን ነው የምትጠፉት? ስለምን ትጠፋላችሁ? እንድትድኑ ነው። ጳውሎስ እንዳለ ስለ እስራኤል እንዲድኑ ነው የልቤ ጭንቀት እንዳለ ኢትዮጵያውያን እንድትድኑ ነው የምንለፈልፈው፣ ሌሊት ተቀን የምንጮኸው። ኑ ወደ ኢየሱስ። ከኢየሱስ ውጪ መዳን የለም። እኔ አይደለሁም ያ የምትመኩበት ሙሴ ነው የሚከሳችሁ ብሏቸዋል። ኢየሱስ እኮ የምትመኩ አያውቋችሁም፣ እነሱ ራሳቸው የሉም።
ፕሮቴስታንት ፕሮቴስታንት፣ ሉተር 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 እኮ ከ November 1483 የተወለደ February 15 46 ያረፈ አንድ የ63 ዓመት ታሪክ ያለው ጀርመናዊ መነኩሴ አለቀ። አሁን በዚህን ዘመን እንዳሉ somebody የሆነ የመሰለውን የተናገረ somebody ነው። ለኛ ምናችንም አይደለም። ከ2000 ዓመት በፊት ማንም ከተመሰረተው በቀር ማንም ሊመሰርት አይችልም። እሱ ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ 3:11 ላይ የዛሬ 2000 ዓመት የተመሰረተችውን ቤተክርስቲያን ማን አፍርሷት ነው ሉተር የዛሬ 500 ዓመት መሰረታት የምትሉት? ሉተርን እኛ ምናችንም አይደለም። በቃ somebody ነው፣ የመሰለውን ያመነውን ተናገረ። በታሪክ አምናምንም። እግዚአብሔር ታሪክ አይደለም። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። እግዚአብሔር መንፈስ ነው። እንዴ ያልተሰጣችሁን የመቅደስ ስርዓት ከየት አምጥታችሁ ማና በምን ሂሳብ ነው? ደግሜም ነግራችኋለሁ፣ ቢመራችሁ ዋጡት። ኦርቶዶክስ ብሉይ ኪዳንም አዲስ ኪዳንም አይደለም። ልጅነትና ኪዳን የመቅደስ ስርዓት ለነሱ አባቶች ከነሱ ክርስቶስ በስጋ የመጣው ለነሱ ለአይሁድ ነው የተሰጠው። ያ ደግሞ እጃቸው ላይ ተሽሯል። በድንጋይ ላይ የተጻፈ በቀለም የተጻፈ የሞትና የኩነኔ አገልግሎት ነው ይለዋል። ሁለተኛ ቆሮንቶስ ምዕራፍ 3 ሙሉውን ስታነቡት ብሉይ ኪዳን በተነበበ ጊዜ ያ መጋረጃ እስከ ዛሬ ድረስ ሳይወሰድ ይኖራል። ወደ ጌታ ግን ዘወር ባለ ጊዜ የተሻረ ነው ይላል። የተሻረው እራሳቸው የተሰጣቸው ሰዎች ተሽሮባቸው እናንተ አለን የምትሉት ምኑ ነው? እኔ አክሱም እያንዳንዱን ገብቼ አክሱም ጽዮን እያንዳንዱን ገብቼ ብዙ ነገሩን አይቼዋለሁ። የኢትዮጵያ ነገስታት የለበሱትን ካባ ብራናው ምኑ እዛ ገብቼ ጸልዬ ነው የወጣሁት። ምን ያገናኘዋል እናንተ ከምትሉት ነገር ጋር? ታቦተ ጽዮን እንትን ያለው ሶስተኛው ቤተ መቅደስ ከተሰራ በኋላ አንዳንዱ አስተማሪ መምህር አትባሉ ተጽፎ ተብሎ ተጽፏል። ሊቅም አልልም እኔ። አንዳንድ አስተማሪ ነው የሚሉ ሰዎች ታቦተ ጽዮንን ይዘን ሄደን እንቀድሳለን። እውነታችሁን ነው። ሌዋዊ ናችሁ እናንተ። ከ12ቱ የእስራኤል ነገድ አንዱ ሌዋዊ ናችሁ። የአሮን ቤት ናችሁ እናንተ። አይሁዳዊ ያስጠጋችኋል። ታቦት አለኝ ብለህ ይዘህ ብትሄድስ ልክ እዛ እንደደረስክ ጥፋ ከዚህ ነው የምትባለው። ለአሁን እኮ ሶስተኛው ቤተ መቅደስ ሲሰራ አውሬውን ለመቀበል ሰባኛው ሱባኤ መዳረሻ ነው። አውሬውን ልትቀበል ነው እንዴ ታቦተ ጽዮን አለኝ ብለህ ይዘህ የምትሄደው? ራሳችሁ አውሬውን ለመቀበል እየተዘጋጃችሁ እንደሆነ ቁርጣችሁን እወቁ። ታቦተ ጽዮን ይዘን ሄደን እስራኤል እንቀድሳለን። ማነህና ነው? ማን ነው ቀዳሽ ያደረገ? ሲጀምር ቅዳሴስ ምንድን ነው? የሚቀድሰውና የሚቀደሱት እኮ ከአንድ ናቸው እኮ። ቅዳሴ ራሱ ምን እንደሆነ ታውቃላችሁ? መቀደስ ራሱ ምንድን ነው? ማን ነው ቀዳሽ? ማን ነው አስቀዳሽ? የምታወሩትን የምትናገሩትን እንኳን ታውቃላችሁ ለመሆኑ? ከእግዚአብሔር ቃል ነው የምታወሩት ነገር። ማንም ሲናገር እኮ እንደ እግዚአብሔር ቃል ይናገር ነው የሚለው። አለበለዚያ የስጋ የምድር ያጋንንት ነው የምታወሩት። ምን ሆናችኋል? እግዚአብሔር ማስተዋል ይስጣችሁ። እግዚአብሔር ይፈውሳችሁ። ተባረኩልኝ ወዳጆቼ። ሰዓት ከወሰድኩ ይቅርታ አድርጉልኝ።
ጌታ ዘመንህን ይባርክ። It's time።
አሜን አሜን
ተባረክ። ጌታ ዘመንህን ይባርክ።
አሜን።
ተባረክ። It's my time. God bless you, brother። አንተ በጣም የተባረከ ነው።
አሜን አሜን አሜን።
ይሄ ነው በቃ በአራት ነጥብ ማስቀመጥ ነው። ይሄን ትክክል አይደለም የምትሉ ካላችሁ ኑ ግቡና ንገሩ። ነገር ሲጀመር መልስ ሲሰጥ ዶክተር ዘበነን እያየሁት ነበር። የጠቀሰው ጥቅስ የማይገናኝ plus ደግሞ ከሰለሞን በኋላ ከኢዮርብዓም በኋላ ከብዙ ጊዜ በኋላ ኤርሚ ብዙ አስተምሮታል። ታቦቱ ነበረ። እኔ ምን አይነት መሸወድ እንደሆነ አላውቅም። ሲጀመር ደግሞ ብዙ ጊዜ ብለነዋል። የሰለሞን ልጅ መጥቶ ወሰደ። ታቦቱን ከሌዊ ውጭ ሊነካው የሚችል የለም። ንጉሱ ሰለሞን አይችልም መንካት። ይህ ስንት ጊዜ እንደሚነገራቸው ባላቅም፣ ግን መታችሁ ደግሞ ልታወሩ የምትወዱ ካላችሁ እስኪ ደግሞ ምናልባት አልገባችሁም። ጆጆ ሰላም ላንተ ይሁን።
Yeah, it's my time። ግን በቃ ይሄ ኦርቶዶክስ እንደዚህ ነው by the way ሁሌ ሊነገራቸው የሚገባው። This is the way, by the way, this is the right way to tell them። አንዳንዴ አሁን ኤርሚ እንደዚህ በጣም በቃ በኃይል ይናገራል እና እንደዚህ ነው የሚያስፈልገው። ማለት ይሄ እንትንን አካፋን አካፋን ማለት ትክክል ነው። በቃ አካፋውን አካፋ ብለህ ከዛ በኋላ የሚድንበትን እውነት መንገር በጣም በቃ real ነው። ይሄ ማሽሞንመን፣ ይሄ እንደ ፓስተር ቸሬ ማሽቃበጥ ምናምን ምንም አያስፈልግም። Just telling the truth is በቃ very important። ጆጆ እንቀበላት፣ ተቀበያት እስቲ ብራዊት። ሴቶች እርስ በርስ አትስማሙም አንዳንዴ፣ ግን እስቲ ሞክሪ እስቲ።
ጆጆ እንዴት ነሽ? ሰላም ላንቺ ይሁን እህታችን።
ቅዱሳን ሰላም። ወንድ ነኝ፣ ወንድ ነኝ።
ወንድ ነው።
ይቅርታ ይቅርታ፣ ግን picture የባለቤቴ ነው፣ የባለቤቴ picture ነው አለ።
ችግር የለም። አይ ችግር የለም፣ ችግር ኦርቶዶክስ ነው ወንድማችን።
እኔ በፊት ነበርኩ፣ አሁን በጌታ ነኝ።
ጌታን አግኝተሃል?
አዎ።
ጌታ ይባረክ። ይሄ ነው ዋናው። አሁን ብዙ ሰው ስለ ቦታ ስለሌለን እንግዲህ ታች ላረግህ ነው እና ኦርቶዶክሶች እንቀበል።
Thank you፣ ችግር የለም።
እሺ ወንድም አለ ተባረክ። ጌታ ዘመን ይባርክ። እሺ ኦርቶዶክስ የሆናችሁ ነው እንትን አትምጡ። ሌሎች አማኞች አትምጡ። ኦርቶዶክስ የሆናችሁ ካላችሁ ያልተረዳችሁት ጥያቄ ካለ የሙሴ ታቦት የትም አልሄደም፣ የትም ቦታ ታቦት አለ። አይ እኛ ማስረጃው አለን ያየውም ሰው አለ ካላችሁ በዘመናት ውስጥ ኢትዮጵያዊ ያየው የለም ነው የሚባል። እንግዲህ ጠባቂው ራሱ ዝም ብለው ውጭ ላይ ቁጭ የሚሉ ናቸው እንጂ አይደሉም። Okay, I hope ኦርቶዶክስ ነሽ ዳን፣ ኦርቶዶክስ ነህ። እኔ ለምን አማኝ ናችሁ እንደምትልኩ አይገባኝም። ጌታ ኧረ ተው፣ እግዚአብሔር አይወደውም።
By the way ኦርቶዶክስ በመደበቅና በመሸወድ ነው ያለችው። ለምሳሌ የእግዚአብሔር ምንድን ነው የቃል ኪዳኑ ታቦት በሰለሞን ጊዜ እንደዚህ ያመጣን ይላሉ፣ ግን እስቲ አውጡና አሳዩ የለም። Even እኮ ለ sample አይዞርም እኮ፣ ተሸክሞ እኮ ራሱ አያዞሩትም እኮ። እችኛዋን ነው፣ እቺ ጣባ የምታክለዋን ነው የሚሸከሙት የራሳቸው የቀረጿትን እንጂ አንድ መነኩሴ እጅ ቁልፍ አለ ይላሉ።
አይ አይቻልም።
ያቺ አክሱም ጽዮን ካያችሁ ፊት ለፊቱ ላይ ያለ አንድ ቤተልሔም የሚመስል ቤት አለ። እዛ ቤት ውስጥ ነው የሚቀመጠው ይላሉ። እና ማለት እስከ መቼ እውነት ቅድም እኮ አሁን በቃ እኔ በጣም የገረመኝ It's My Time ሲናገር ማለት እስከ መቼ ነው ህዝቡን ወደ ሲኦል የምትነዱት? ምን አደረጋቸው የኢትዮጵያ ህዝብ? በቃ ማለት this is በቃ real የሆነ ለቅሶ ነው by the way ይሄ። እኔም በቃ ሁሌ የምናደደው በዚህ ነው በቃ።
የእውነት እኔ በጣም ነው ማለቅሰው፣ በጣም ነው ማለቅሰው እኔ በዚህ ጉዳይ ላይ።
በጣም ትውልድ ነው፣ ቀልድ አይደለም። ታቦቱ እኮ እኛ እኮ ቢሆን ደስ ይለናል አይደል እንዴ?
ኢየሱስ ኦ ኢየሱስ።
ኢትዮጵያ እኮ ቢሆን ደስ ይለናል በእውነት። ምን ነው በሆነ፣ ምን ኢትዮጵያ ወገናችን ነው። ምን ነው ታቦት እንደው እግዚአብሔር ባደረገላቸው ቢሆን እኮ ጥሩ ነው። ግን አንደኛ ታቦቱ አስፈላጊነቱ በቃ ያለቀ ያረጀ ኪዳን ነው። ለደም መስዋዕት ሊቀርብ የሚችልበት ነበር። በቃ አልቋል እኮ። ሌላ ምን ብለን እስኪ ምን እንዲያደርግ ሌላ ታቦት ያስፈልገዋል? በሆነ ሰፈር ላይ እግዚአብሔር ወስዶ ታቦት ሊያስቀምጥ የሚችልበት ምን ምክንያት አለው? ታቦት የሆነው ኢየሱስ እኮ መጣ። በቃ የደሙ ኪዳን ያ ሁሉ process እኮ ተፈጸመ ብሎ መስቀል ላይ ወስዶ ቸንክሮታል። አልቆ ያለቀ ጉዳይ ነው። ሕግን ሊሽር ያልመጣበት ሌሎች ሕጎች አሉ፣ በጣም ሌሎች ሕጎች አሉ። እና ወገኖች please አትሸወዱ፣ መጽሐፉን አንብቡት። እኛ ጥቅም ምንም አናገኝም። 9-8 ሰዓት መቀመጥ ቀልድ አይደለም። By the way ከእናንተም ጋር እንድትጠሉን አንፈልግም። ወገኖቻችን ናቸው አይደል እንዴ? ዳን ሰላም ለአንተ ይሁን። ማውራት ፈልጋል መሰለኝ። ዳን።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን። መልካም፣ እንኳን ደህና መጣ። ኢትዮጵያ ኦርቶዶክስ ነህ?
አዎ።
አቤት።
እብሩዬ ተቀበለው።
ያለኝ ጥያቄ እዚህ አለመኖሩን እርግጠኛ ሆነሽ ልትናገር የቻልሽበት ማረጋገጫሽ ምንድን ነው?
ቆይ።
ማለት ኢትዮጵያ ውስጥ አለመሆኑን የተናገርሽበት ልክ ምን ያህል ነው? ማለት
አለ። እሺ ቢኒ
እርግጠኛ ሆነሽ
ቆይ እሺ ቢና ትቀጥላለህ።
ወገኖች ድምፄን አንዴ ላሰማላችሁ እንዳይዘጋ።
እሺ ኤርሚ፣ ታቦቱ አለ ብለን እንዴት ነው የምናረጋግጥ?
ታቦቱ ምን ብለን
ታቦቱ አለመኖሩ እንዴት ነው ማረጋግጥ እያለ ነው ይሄ ልጅ። መኖሩንስ በምን
አለመኖሩ የሚረጋገጠው አንደኛ የመጣበት ዘመን
No እኔ አሁን
እሺ።
መረጃ ስጡኝ፣ መረጃ ኢትዮጵያ አለመሆኗን መረጃ ስጡኝ ነው የሚል እሱ።
እኮ አለመሆኗን አይደል?
አዎ።
እኮ እንሰጠው ነው። አንደኛ የመጣበት ዘመን ወደ ኢትዮጵያ መጣ ብላ ኦርቶዶክስ officially የተናገረችበት መጽሐፍ የጻፈችበት ዘመን Almost 3000 ዓመት ሞላው። በዚህ 3000 ዓመት ውስጥ አንድም ከኦርቶዶክስ ቤተክርስቲያን ከጳጳሳት፣ ከካህናት፣ ከዲያቆናት፣ ከህዝብ ጀምሮ አንድም ያየው የለም። አንድ እኮ ነው ያልኩት፣ ያየው የለም። የእስራኤል ህዝብ በነበረበት ዘመን አይቶታል። ለምሳሌ ከግብፅ ምድር ሲወጡ ወደ ሲና ተራራ መጡ። እዛ ሰጠ ጌታ ስርዓቱን እና እንዲቀረጽ አደረገ። ከዛ ታቦቱን ተሸክመው ዮርዳኖስን ሲሻገሩ የእስራኤል ህዝብ በርቀትም ቢሆን እየተከተለ የእግዚአብሔርን ታቦት ዮርዳኖስን ተሻግረው ወደ ምድራቸው ገብተዋል። በርቀትም ቢሆን ያዩታል። ተጠግተው አይነኩትም እንጂ በርቀትም ቢሆን ያዩታል። እናንተ የአምላካችሁን የእግዚአብሔርን የቃል ኪዳን ታቦት የተሸከሙ ካህናት በሰፈሩ መካከል ሲያልፉ ተከተላችኋቸው ሂዱ እያለ የእግዚአብሔር ቃል ይነግራል በኢያሱ መጽሐፍት ላይ ማለት ነው። ስለዚህ አይተውታል፣ በርቀትም ቢሆን ማለት ነው። የእስራኤል እንኳን ካህናቱ አይደለም ህዝቡ ሁሉ አይቶታል። ህዝቡ ሁሉ አይቶታል። Okay፣ ሁለት በጦርነትም ጊዜ ፍልስጤማውያን ከእስራኤላውያን ጋር ሲዋጉ የእግዚአብሔርን የቃል ኪዳኑን ታቦት ከሴሎ አምጥተውታል። በሳሙኤል ዘመን ማለት ነው፣ በኤሊ ዘመን። ከዛም ደግሞ ከፍልስጤም ደግሞ ዳዊት ወደ ራሱ ከተማ ሊያመጣው ሲል የኦዛን ስብራት በተደረገበት በናኮር አውድማ ላይ ሰዎች ሊደግፉ ነበሩ፣ እነ ኦዛን ሁሉ ጭምር በዛም ጊዜ ታይቷል። በኋላም ዳዊት ከአቢዳራ ቤት አንስቶ ወደ አሁኗ ኢየሩሳሌም ወደ አምባይቱ ጽዮን ወደዛም ሲያመጣ የእስራኤል ሕዝብና ካህናት አገልጋዮች አይተውታል። በርቀትም ይታይ ነበር፣ ሕዝብ ያየው ነበር ተሸክሞ ሲወጡ። የኢትዮጵያ ግን የለም። 3000 ዓመት ሙሉ ማንም ያየው የለም ይላል። ስለዚህ ውሸት ነው ማለት ነው። ደግነቱ ኢትዮጵያ ውስጥ ህዝባችን አንድ ነገር ንገረው፣ በቃ እሱን ጥፍንግ አድርጎ ሰምቶ በዛው ይሞታል። ለምን እንዴት ብሎ የሚል የለም። 3000 ዓመት ሙሉ ኢትዮጵያ ውስጥ ሲኖር ካህናቱ አላዩትም፣ ጳጳሳቱ አላዩትም፣ መነኮሳት አላዩትም። ህዝቡ አይደለም አገልጋዮች ነን ብለው ያሉት እንኳን አንዳቸውም አይተውት አያውቁም። እንደ ምክንያት የሚያቀርቡት ከሚጠብቀው ከአንድ መነኩሴ በቀር ሌላው ሊያየው የሚችል የለም ይለዋል። በቃ። ስለዚህ እንዴት ነው 3000 ዓመት ሙሉ ሲኖር ምዕመኑስ እሺ ህዝቡ አያየው፣ ካህናት ለምን አገልጋዮቹ አያዩት? Big question። እላችሁ ላይ ገበጣ እኮ ነው የሚጫወቱባችሁ፣ ቁማር ማለት ነው። የለም። ይሄን ነው የምታውልን።
አዎ ዳን unmute አድርግና ና እስኪ መልስ። አሁን ገብቶ ከሆነ ዳን unmute አድርገው mic ህን እና ተመልሶልሃል።
በቃ ይሄንን ነው የምትችለው ማለት ስለ ታቦቱ አሁን አንተን ያልከው አሁን ስለ አንተ ባልከው ልክ ነው አሁን እውነታው ብለህ ነው የምታስበው? አሁን በተናገርከው ልክ ነው በቃ እውነታው ብለህ ነው የምታስበው?
አንተ እውነታ የምትለውን እስኪ ንገረኝ።
አይ ቆይ በቃ አሁን ደግሞ አንተ እንዴት እንደመጣ አስረዳን።
No፣ አሁን እኔ የማላውቀውን ነገር ልጠይቅህ ነው እንጂ የገባሁት ወይ ሙግት ልፈልግ ምናምን ምናምን ሳይሆን የአንተን አረዳድ ልክ ማወቅ ስለፈለግኩ እንጂ።
እሺ እናሳይክ አንዴ ዳንዬ፣ በጣም ጥሩ። ስለዚህ አንተ ለምሳሌ የምታውቀው በሰለሞን ጊዜ ነው እዚህ የመጣው ኢትዮጵያ ያመጣው ብሎ ዘበነ ሲያወራ ቅድም ቪዲዮ አይታል
አይ ዘበነ ስላወራ ሳይሆን ከዘበነ በላይ ያሉት ትላልቅ ሊቃውንቶች
ወይ ታውቃለህ? ታሪኩን? መቼ ነው የመጣው? አንተ እስከምታውቀው ነገር እሺ፣ አንተ እስከምታውቀው የቃል ኪዳኑ ታቦት መቼ ነው የመጣው ወደ ኢትዮጵያ ብለህ የምታውቀው ታሪኩን ዝም ብለህ ባጭሩ ይሄ በሰለሞን ጊዜ ነው አይደለ?
በሰለሞን ጊዜ እኮ አልኩህ እኮ። ስለተናገረ ስማኛ፣ ዘበነ ስለተናገረ እንደማመጥ እንጂ ዘበነ ስለተናገረ ሳይሆን ከዘበነ በላይ ትላልቅ ሊቃውንቶች ሲናገሩ ስሰማ በሰለሞን ጊዜ ነው የመጣው።
እሺ፣ በሰለሞን ጊዜ ነው አይደለ አንተ የምታውቀው? ጥሩ በቃ ተቀበልኩ ተቀበልኩ። ና ቢንዬ ከቻልክ በቃ አሁን ወደ ማስረጃው እንሂድና በኢዮስያስ
ዘበነ ሳይሆን ይሄንን የተናገረው።
No, ፖል
አንደኛ ነገሥት ምዕራፍ 25 አውጥቶ ያንብብና እንገላግለው አይሻልም?
እንዳትነው ፖል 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 ቆይ ቆይ አትንገረው ፖል።
ይሄ ሰውዬ
እንዳትነግረው። እርግጠኛ መሆን እሱ ታቦቱ አለ ብሎ የሚያስረዳበትን ማስረጃ ሳያመጣ አትንገር። ለምፒክ አድርገው ሄደው ሌላ ድብልቅልቅ ያለ ነገር ነው የሚያወሩት። እኛማ ነግሮታል።
እኛ ቆይ እኛ አናስተምራቸውም።
እሺ።
አሁን ምን አገባን?
ቢኒ ቀጥል።
እኛ እኮ አሁን የምናስተምራቸው ሲጀምር ገብቶ አይ አለ እውነት ነው ልክ ነው አመጣጡም ትክክል ነው ለሚል ሰው በቃ ሙግቱን ያቀርባል። እኛ መማር ከፈለገ ደግሞ በቃ መማር ከፈለግ ጠብቅና ከታች አንተ እንደ አይ፣ ቆይ
አንተ ማስተማር ነው መሟገት ነው ፍላጎት? ለመሟገት ነው ለማስተማር ነው የገባው?
ቶኒ አንተ መልስ ልትሰጥ ነው ወይስ ልማር ነው የተመጣ አንተ የገባው?
አትጩ please ወንድም አለ እያወራው ደርባ አታውራ። ሰላምዬ ቆይ አንድ ጊዜ እያወራው ደርባ አታውራ አልኩ።
አሁን አንተ የገባው ለመሟገት ነው ለማስተማር?
እያወራው ደርባ አታውራ።
ምን አሁን አየህ
አይ በቃ እዛ ታች ሆነ tap tap አድርግ። መማር ስትፈልግ እዛው ቁጭ ብለህ ትማራለህ። እኛ እየጠየቅን ያለ ነው ታቦቱ በእኛ እጅ ነው፣ ኢትዮጵያ ነው አለ የሚል ሰው ገብቶ መረጃውን ይዞ መጥቶ ያምጣ፣ ያውራ፣ አለቀ። በቃ መማር ከፈለጋችሁ ደግሞ በሙግቱ መሃል ከታች ቁጭ ብለህ እንደ ሌሎቹ መማር እንደሚፈልጉት ትማራለህ። Tap tap እያደረግ በቃ that's the point። እሺ ነፂ።
ሰላም፣ እንዴት ዋላችሁ?
ሰላምሽ ይብዛ። ከየት ቤተ እምነት ነሽ?
እኔ ከኦርቶዶክስ ነኝ።
እሺ ታቦቱ ኢትዮጵያ ውስጥ ነው ያለው?
እኔ የምለው አሁን ስለ ታቦት ልጠይቃችሁ ሳይሆን ጌታን ተቀበይ ጌታን ተቀበይ ይሉኛል።
ሌላ ጥያቄ አናስተናግድም።
ለዛ ነውና ጠይቅ ብዬ ነው።
ጌታን መቀበል ትፈልጊያለሽ?
አዎ፣ ግን የትኛውን ጌታ ነው የምቀበለው? እስቲ ግልጽ እንድታደርጉልኝ ነው የምፈልገው።
መጽሐፍ ቅዱሱ ላይ ያለውን ጌታ ሂጂና ተቀበዩ።
አይተዋት ተሰድባ ልትሄድ ነው። ዘፈን ምናምን ነው እንትኗ።
አዎ ገብቶኛል። ተቀበለው። የአብስራ እሺ፣ ቆይ የአብስራ
አቤት።
የአብስራ mute ኡን።
እንዴት ናቸው? እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው እንደምን?
እኔ ኦርቶዶክስ ነኝ።
እሺ አሁን ታቦቱ በኢትዮጵያ አለ?
አዎ አለ።
ማስረጃ አለ?
ምን አይነት ማስረጃ?
መጽሐፍ ቅዱሳዊም ታሪካዊ የሚሆኑ ማስረጃዎች አሉ።
Already ያው ልክ በየእምነት ውስጥ ደካማ ሰው ወይም ደግሞ አገልጋይ እንዳለ ሁሉ እኔም በእምነቴ ውስጥ ካለሁት ደካማ አገልጋይ እንደሆንኩ አውቃለሁ። እና
አገልጋይ ነህ?
እኔ አገልጋይ አዎ፣ ኦርቶዶክስ እስከሆንኩ እምነት እስካለ ድረስ ሁሉም ሰው አገልጋይ ነው ብሎ ይታመናል።
ቢንዬና የአብስራ አንድ ደቂቃ ጠብቁኝ please። Moderator ኦች ሰው አታስገቡ። ከየአብስራ ጋር ይጨረስና ሌላ ሰው እናስገባለን። ሪፖርት ያደርጋሉ ላይ ሆነው ተራ በተራ እናስገባቸው። ተባረኩ። ቀጥሉ።
እሺ ምን በቤተክርስቲያን ውስጥ አገልጋይ ነህ? ለምሳሌ ድቁና ወይ ቀሲስ ወይ መሪጌታ ተገልጋይ ነህ?
እኔ ተገልጋይ ነኝ። እኔ ተገልጋይ ነኝ። አይደለም። አይደለም። አዎ።
እሺ መልካም። ስለ እሱ አሁን መረጃ የለህም አለ ስላልከኝ መጽሐፍ ቅዱሳዊ ወይንም ታሪካዊ መረጃም ሊኖር ይገባል አይደለ?
ትክክል። ሰው ስለ እምነቱ ማወቅ አለበት፣ መመለስም አለበት። ይሄን አምናለሁ።
መልካም። ስለዚህ አሁን ትመልስልናለህ ብዬ አስባለሁ።
እኔ ግን እኔ ግን እኔ ግን
ያው ባለህ መረዳትና እውቀት መጠን።
እኔ ግን አሁን ይህን ጥያቄ ልመልስ አይደለም የገባሁት። ምክንያቱም የዚህ ጥያቄ መልስ ቅድም እየጀምሬ አይቼዋለሁኝ እናንተ ያስቀመጣችሁት ምዕራፍና ቁጥሩንም አይቼ ትንቢተ ኤርምያስ ምዕራፍ 3 ከቁጥር 16 ላይ ገብቼ እያነበባችሁልኝ የመምህር ዘበነ እንትን እየሰማሁኝ
ከፍ አድርገው ወንድም አልማት ትሰማ።
እኔ ነኝ ያስወጣሁት። ልመልስላችሁ አልገባሁም ብሎ ካለ በኋላ ወሬ ማውራት ጀመረ። I think ትሁት ለመባል ፈልጎ ይሁን ምናምን ነገር ይላል። በቃ ልትመልስልን አልገባህም። Thank you brother፣ አበሳን አትጥበስ።
ታቦቱ የእስራኤል ልጆች ነው፣ የእስራኤል ልጆች ነው። ምንም አያግዛችሁም፣ አይረዳችሁም። ምንም ብትሉ ነይ ግቢና አስመልሽ፣ አለቀ።
አሁን ሊመልሱልን የሚገቡ ሰዎች የምንፈልገው።
ታቦት ለእስራኤል
ሰላም እንዴት ናችሁ?
የክርስቶስ ባሪያን እሺ፣
እኔ እንኳን ከፖል ያሰማውን ቪዲዮ አይቼ ነበር የገባሁት።
ከማን ነው?
ፖል የሆነ የዘበነንና የመምህሩን ቪዲዮ አሰምቶ ነበር እና እሱን ሰምቼ ነው የገባሁት።
ሂጂና እሱን ጠይቂ፣ እሱን ጠይቂ። አሁን አረሱ
እኮ እየጠየኩት ነው።
እሱን ሄደሽ ጠይቂ።
ማንን?
ፖል ነው።
እኮ ያው ላይ አይደለለው እየጠየኩት ነው እኮ።
Okay እሺ።
Mute አድርጓል።
እሺ።
ያው እኮ ነው፣ ተመሳሳይ ነው ኤርሚ፣ ያው ስለ ታቦቱ ነው።
አዎ የእንትና
አይ ሁለቱም ካስተዋልከው ማለት ነው።
No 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 አይ የኦርቶዶክስ አሁን ያው ጥያቄ እንደዚህ ነው። የኔ ያሰማሁበት ምክንያት ይሄ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የብሉይ ኪዳን የእግዚአብሔር የቃል ኪዳኑ ታቦት አላት ወይስ የላትም? አላት ትያለሽ አንቺ?
ሁለቱ የተናገሩት አይስማሙም ምናምን ላልከው
አይደለም።
መምህሩ የተናገሩት መሰዊያውን
አለ እሱ የለም ብሏል። አንቺ የቱ ጋር ነሽ? እሺ ከየትኛው ወገን ነሽ? እሺ አንቺ?
እኮ ልነግርህ እኮ ነው። ሁለቱም የተናገሩት አንድ አይነት ነገር እንደሆነ ልነግርህ እኮ ነው።
አይ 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 ይለያያሉ። አሁን እሱ እንድታስረጅኝ አልፈልግም። አለ ነው እያሉ ያሉት።
ነው ጽላትና ታቦት ይለያያል።
እሺ ሲጠቃለል ሲጠቃለል ቆይ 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 ሲጠቃለል አንዴ አንዴ ሲጠቃለል አለን የምትይው አንቺ ወይስ የለም ነው?
አስርቱ ትእዛዛት የተጻፈበት ታቦት ነው አለ የሚባለው።
አንድ አይነት ከሆነ የሚያወሩት።
ሊኖርም ይችላል ላይኖርም ይችላል። እኔ አላየሁትም።
እና ምን እንደምናወራው? እሺ ኤርሚ ይቀጥል በቃ።
አይ አንተ እኮ ያሰማው ቪዲዮ ሁለቱም የተናገሩት ነገር አንድ አይነት ነው። ዘበነም ያለው መምህሩም ያለው።
ምን አለ? ቆይ፣ ምን አለ? ቆይ ቆይ አንዴ ተወት። ምን አለ ዘበነ? ምን አለ?
ዘበነ ያለው ጽላቱ ሙሴ የሰጠው ጽላት በኢትዮጵያ ውስጥ ይገኛል አለ። ሰውየው ደግሞ መምህሩ ያሉት መሰዊያው ወይም ደግሞ በዛ ጊዜ ደም ሲሰዋበት የነበረው መስዋዕት እኛ ጋር የለም ያሉት።
ድገመውና ክፈትላት። ቆይ ቆይ ድገመውና ክፈትላት። አሁን ሌላ ሶስተኛ ውሸታም እህት ተገኘች ማለት ነው። አንደኛው ዘበነ፣ ሁለተኛ ዲያቆኑ፣ ሶስተኛ እህታችን እዚህ።
ዝቢ
የታቦቱን ነገር ስንነጋገር የታቦቱን ብቻ ነገር አይደለም። መቅደሱ ራሱ መቅደሱ
የታቦቱን አልጨርሰውም። እሺ መቅደሱ እሺ።
ብሉይ ዘመን መቅደስ አለ፣
ያው ቀጥሎ ያወራዋል።
Okay።
በአዲስ ኪዳንም መቅደስ አለ
ልብ ብላችሁ ስሙ። ቆይ ቆይ አንዴ pause አድርገው፣ pause አድርገው፣ Pause አድርገው፣ pause አድርገው።
እና መቅደስ አለ።
Okay በብሉይ ምን አለ አለን? በብሉይ መቅደስ አለ።
መቅደስ አለ።
መቅደስ።
ልብ ብላችሁ ስሙ። መቅደስ አለ። በአዲስ በብሉይ በአዲስ ደግሞ መቅደስ አለ አለ። እናየዋለን ማለት ነው። እሺ ቀጥል ቀጥል ፖል።
ታቦት አለ፣
በብሉይ Okay።
ወንጌልም ታቦት አለ።
በብሉይ ታቦት አለ፣ በአዲስም ደግሞ ታቦት አለ አለን። እናየዋለን። እሺ Go ahead.
Okay። ከዛ አሁን አድማስ መምህር ብርሃኑ አድማስን ላሰማ።
Okay።
እኛ ኦርቶዶክሶች ታቦት አለን የለንም? እኛ ኦርቶዶክሶች መስዋዕት አለን የለንም? እኛ ኦርቶዶክሶች ክህነት አለን የለንም? በጣም ጥሩ አለን። ክህነታችን ግን የብሉይ ኪዳን ክህነት ነው የአዲስ ኪዳን ክህነት ነው? መስዋዕታችን የብሉይ ኪዳን መስዋዕት ነው የአዲስ ኪዳን መስዋዕት?
ይሄንን ያዘው ኤርሚዬ።
ይኸው ቀጥል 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 ቀጥል፣ እየጻፍኩ ነው።
ክህነትና ያ
ታቦት የለም የሚለውን ቦታ ላይ
Go ahead, go ahead, go ahead። አሰማ አሰማ ቶሎ በል። እንዴት ዱቄት እንደማደርገው አሳያችኋለሁ። በመረጃ መጽሐፍት ከፍቼ ማለት ነው። የእህታችንንም እንሰማና ማለት ከፈተው ይለፍልፉ። ሌላም አሉ መምህራን ጨምርላቸው። ባቢሎናውያን ሆነዋል። ቋንቋቸው ተደበላልቋል ራሱ። እሺ ክፈተው። ዲያቆን አድማስ የተናገረው የእህታችንንም እንሰማና ማለት ክፈተው ይለፍልፉ። ሌላም አሉ መምህራን ጨምርላቸው። ባቢሎናውያን ሆነዋል። ቋንቋቸው ተደበላልቋል ራሱ። እሺ ክፈተው። ዲያቆን አድማስ የተናገረው እየተሰማ አይደለም። ድምፁ ርቋል።
እንድትረዱ ትፈልጋለሁ። አንዳንድ ጊዜ ፕሮቴስታንት ታቦት ተሽሯል ምናምን ቢሉ እኛ ስንከራከር በደንብ ገብቷችሁ ማስረዳት አለባችሁ።
እሺ።
እኛ የብሉይ ኪዳን ታቦት የለንም። የሚናደፍ አውራ ዶሮ የሚመስል ኪሩብ በላዩ ላይ የተቀመጠበት በላዩ ላይ የመስዋዕት የደም የእንስሳት መስዋዕት ደም የሚረጭ እዚያ ያለ ታቦት እኛ የለም።
Yeah.
Thank you. Okay እህታችን አሁን በደንብ ሰምተሻል። አላየውም አልሰማሁም ብለሽ አትይም። Okay.
ያልኩትን ነገር እኮ ነው የደገሙት።
አይ ቆይ።
ምንም የተለየ ነገር አላመጣም።
አሁን አንቺም እንደምትይው ከዚህ ውስጥ የአንቺን ደግሞ እዚህ ጋር እንድጽፍ ምን እንደምትይው አንቺ እዛ በደንብ እንይዛለን። Okay ዘበና አለ፣ አድማሴ አለ። አንቺ ደግሞ ምን ትያለሽ እህታችን?
ይቅርታ ስልክ ገብቶብኝ ነው። መጽሐፍ ምንድነው እንደ ድሮ ደም የሚሰዋበት ታቦት የለንም። ልክ ነው።
ደም የሚሰዋበት
የሚሰዋበት ታቦት የለም። ግን ጽላት ደግሞ አስርቱ ትእዛዛት የተጻፈበት ደግሞ የሙሴ ጽላት አለ። እሱ አለ ተብሎ ይገመታል ኢትዮጵያ ውስጥ።
Wait wait ታቦት የለንም ነው ያልሽው።
አዎ፣ ደም የሚሰዋበት ታቦት የለንም።
ከዛ ምንድን ነው ያለው?
ምክንያቱም ኢየሱስ ክርስቶስ
ቆይ ምንድን ነው ያለው ታዲያ?
ቅዱስ ቁርባንና ቅዱስ ቁርባን የሚዘጋጅበት የክርስቶስ ጠረጴዛ ነው ያለው በቤተ ክርስቲያን ውስጥ።
ቁርባን የሚዘጋጅበት ጠረጴዛ ነው ያላችሁ።
አዎ። ደግሞ ጽላት አለ።
ገላገልሽ።
ጽላት ደግሞ አለ።
ከጠረጴዛ የተለየ ነው ጽላቱ።
No, አዎ፣ ጽላት የሙሴ ጽላት አስርቱ ትእዛዛት የተጻፈበት ማለት እሱ ሌላ ነው።
Okay ቆይ ደግሞ እሱን ደግሞ እንጻፈው። እኛ እኮ ግራ ስለገባን ነው እየተማርን ነው ከእናንተ። ሊቃውንቱ ሲናገሩ መጽሐፍ ነው። እሺ ደግሞ እና ምን አላችሁ? ጽላት አላችሁ አይደል?
ጽላት አለ ተብሎ ጽላት ሙሴ እግዚአብሔር ለሙሴ የሰጠው ጽላት አለ ተብሎ ይገመታል ኢትዮጵያ ውስጥ። እኔ አላየሁም።
አለ ተብሎ ይገመታል።
አዎ፣ አስርቱ ትእዛዛት ነው የተጻፈበት።
እና እርግጠኛ ነሽ መኖሩን? ይገመታል ብዬ ልጻፈው።
እኔ አላየሁትም። ያው በታሪክ ይገመታል ተብሎ ይታሰባል።
ይገመታል።
ኢትዮጵያ ውስጥ አለ ተብሎ ይታሰባል። ቢኖርም ባይኖርም ለእኛ ያው ጥቅሙ በረከታችን ነው እንጂ ሌላ ጥቅም የለውም አሁን ላይ።
እሺ ቢኖርም ባይኖርም ጥቅም የለውም ባጭሩ እያለች ነው እህታችን።
ጥቅም የለውም ሳይሆን ለሀገራችን ለእኛ ቅርሳችን ነው ቢኖርም።
Okay ጥቅም የለውም።
ቢያኖር ደግሞ ይህን ያህል እንደዚህ የሚያጨቃጭቅ ነገር አይደለም።
ቆይ አይ ጥቅም የለውም ቢኖርም
እናንተ እንደዚህ የሚያጨቃጭቃችሁ አይደለም።
አይደለም ቅርስ ነው ብላለች።
እሱንም ጻፈው እንደዛ ብለህ።
ቅርሳችን ነው ያለች። ቅርሳችን ነው ብላለች። ይሰመርልኝ። እስራኤላውያን እዚህ ስላላችሁ ስሙ። ሀገራዊ ጦርነት ልታስነሳብን ልታስፈጀን ካልፈለገች በስተቀር ትጠየቂያለሽ ማለት ነው። ቅርሳችን ነው ብላለች። ቅርስ ታዲያ እኔ አሁን ለጥቄ በኋላ ላይ የማቀርበው እዚሁ እንዳረሳው ቅርስ የሚቀመጠው በሚዚየም ነው እንጂ በቤተ ክርስቲያን ቅርስ አይቀመጥም። እንደው እግረ መንገድ የለበላ ምን አይቀመጥም?
አይ የእግዚአብሔር ነው።
አይ ቆይ ቆይ፣
የእግዚአብሔር ስለሆነ በጣም ብዙ ተአምራትም ሊሰራበት ይችላል። ስለዚህ አትናቀው ኤርሚ፣
ይችላል ነው። አሁን በቃ ዝም ብሎ ይገመታል፣ ይችላል።
አትናቀው። የእግዚአብሔር ነገር አይናቅም።
Okay ቆይ እሺ።
ብዙ ተአምራትን የመስራት አቅም አለው።
አሁን በሙሉ ያወራሽን የእግዚአብሔር አይደለም። ምን እያወራሽን ያለ ነው የእናንተ ነው። ስለዚህ ወደ መምህሩ ልሂድና ያንቺን ጽፌያለሁ፣ የእህታችን ብዬ ጽፌያለሁ።
የደም መስዋዕት ነው ያሉት። በደንብ ስሙት መምህር ያሉትን።
Okay የደም መስዋዕት ነው ያሉት እሳቸው።
አዎ ደም የሚሰዋበት ታቦት የለንም ብለዋል። እውነት ነው። አሁን ላይ ደም አይሰዋም ቤተ
Okay አሁን ወደ መምህሩ እንሂድና ከመምህሩ እንቀጥል እንጀምራ። ከዘቤ እንጀምር። በብሉይ ኪዳን መቅደስ አለ፣ በአዲስ ኪዳን መቅደስ አለ ብለዋል። ሰምተሻል አይደል? እ?
ምን አልከኝ?
በብሉይ ኪዳን መቅደስ አለ፣ በአዲስ ኪዳን መቅደስ አለ ብሏል ዘበነ።
ያው
እሺ የብሉይ ኪዳኑን መቅደስ እንዳለ ስለምናውቅ አንጠይቅሽም። ሁለት ጊዜ የተሰራ ቤተ መቅደስ አለ እናምናለን። እሱ ላይ ብዙ ጊዜ መፍጀት አንፈልግም። የአዲስ ኪዳን መቅደስ ይሄ የሁለቱ የብሉይ ኪዳን መቅደስ ሁለት ነው። በሰለሞንና በዘሩባቤል የተሰራ ነው። እሱን አንጠይቅሽም እንዳለ ስለምናምን ማለት ነው። በአዲስ ኪዳን ያለውን መቅደስ ማን ነው ስሩ ያላችሁ? አለ ብላችሁት ያላችሁት መቅደስ ማን ነው ስሩ ያላችሁ?
በአዲስ ኪዳን በብሉይ ኪዳን የነበረው መቅደስ ይቀራል ተብሏል እንዴ? በአዲስ ኪዳን
የለም እኮ እትዬ፣ የለም።
ለምንድን አይኖረው?
ምክንያቱም
ለምን አይደለ? የለም። አሁን አለ የብሉይ ኪዳኑ መቅደስ?
ያ መቅደስ መስዋዕት ቀርቷል።
እስራኤል መቅደስ የላትም። አሁን
መስዋዕት ኢየሱስ ክርስቶስ ስለሆነ ሌላው ነገር ግን ለምንድን ነው የሚቀረው?
እህቴ፣ እኔ ስለ መቅደስ ነው የምጠይቅሽ። እህቴ፣ መስዋዕትም የለም፣ መቅደስም የለም፣ ምንም የለም፣ ካህንም
መስዋዕትማ የለም። አዎ፣ ኢየሱስ ክርስቶስ ተሰውቶልናል። አንዴ።
እየተደማመጠን አሁን እኔ እየጠየኩሽ ያለሁትኝ የብሉይ ኪዳኑ መቅደስ አለ ብለን እናምናለን መጽሐፍ ቅዱስ ስለሚነግረን። የአዲስ ኪዳኑ ቤተ መቅደስ እናንተ ጋር አለ አደለ? ቤተ መቅደስ እናንተ ጋር መምህር እንደተናገረው ዘበነ ሰምተሻል።
አዎ፣ ቅዱስ ቁርባን የሚዘጋጅበት ቤተ መቅደስ አለ።
እኔ መቅደስ አለ። ይሄንን ቤተ መቅደስን ማን ነው ስሩ ያላችሁ ነው ያልኩት። ማን ነው ስሩ ያላችሁ?
አለመኖሩ ምንድን ነው ማለት ይሄን ያህል
አይ ማን ነው ስሩ ያላችሁ? እኔ የላችሁም እያልኩሽ አይደለም። ማን ነው ስሩ ያላችሁ?
በአዲስ ኪዳን መቅደስ ራሳችን ነን፣ የክርስቶስ መቅደስ ግን ደግሞ እኛ የምንሰባሰብበት።
ስለዚህ ራሳችሁ ናችሁ እንጂ መቅደስ ሌላ ደግሞ የተሰራ መቅደስ አለ የለም?
መቅደስም ቢኖር የቅዱስ ቁርባን የሚዘጋጅበት ነው እኮ አልኩ።
እኮ እሱን ያ ቅዱስ ቁርባን የሚዘጋጅበትን መቅደስ ማን ነው ስሩ ያላችሁ?
መጽሐፍ ቅዱስ ላይ ምንም ስሩም አትስሩ የሚል ነገር አለ የለም።
ስለዚህ አይ መጽሐፍ ቅዱስ ላይ ላሳይሽ። አሁን ይሄኛውን ሁለቱ ቤተ እህቴ ቆይ፣ እህቴ አድምጭ አድምጭ አድምጭኝ አድምጭኝ።
አትስሩ የሚል አለ። አዲስ ኪዳን ላይ መቅደስ አትስሩ የሚል አለ።
እኔ እናንተ ነው በአዲስ ኪዳን መቅደስ አለ ብሏል መምህርሽ። አንቺም አንዴ እኛንን መቅደስ ብለሻል፣ አንዴ ደግሞ ቅዱስ ስጋው የሚቆረስበት ደግሞ የሚፈተትበት መቅደስ አለ ብለሻል። እሱኛው እንድትነግሪኝ የፈለግኩትኝ። ይሄኛው ግን የብሉይ ኪዳኑ ቤተ መቅደስ እንዴት እንደተሰራ ማስሩ ብሎ እንዳላቸው እንደው ለመደላድል እንዲሆንሽ መጽሐፍ ቅዱስ እንደዚህ ላሳይሽ እና ከዛ ይህንን ዋቢ አድርገሽ ትነግሪናለሽ ማለት ነው። Okay፣ ምን ይላል ጌታ? ቁጥር 8 ላይ፣ ዘጸአት መጽሐፍ ምዕራፍ 25 ቁጥር 8 ላይ ምን ይላል? እስኪ ያሰመርኩት ቼ
ላንብብ።
አዎ።
በመካከላቸውም አድር ዘንድ በመቅደስ አስሩልኝ ይሰሩልኝ።
አይ ይሰሩልኝ የሚል የለም። በደንብ አንብቢ።
ይስሩልኝ፣ sorry።
በየት አድር ዘንድ?
ይስሩልኝ።
በየት አድር ዘንድ ነው የሚለው።
በመካከላቸው።
ምንል ዘንድ?
አድር ዘንድ።
ምን ስሩልኝ?
መቅደስ ስሩልኝ ብሏል። አሁን ታዲያ ቢሰራ ይሄ ቃል ምንድን የሚያፋርሰው?
ቆይ እህቴ፣ እህቴ ቆይ ነው ብዬ የምልሽ። በደንብ የምነግርሽ ነገር ይግባሽ በደንብ። ይህንን ያለው ጌታ ነው። ያለው ለማን ነው? ለእስራኤል ሕዝብ ነው። ለሙሴ ነው ያለው። እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ለእስራኤል ልጆች ነው መቅደስ ይስሩልኝ፣ በመካከላቸው አድር ዘንድ መቅደስ ስሩልኝ ብሎ አለ። በዚህም መሰረት ነው መቅደሱን የሰሩት ማለት ነው። እናንተን የሁለተኛውን ቤተ መቅደስ ሲሰራ ልክ እንደዚሁ ማለት ነው። በትንቢተ ሕዝቅኤል ማን በትንቢተ ሐጌ በሐጌ ላይ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቴንም ስሩ ብሎ ስላላቸው ማለት ነው። ሁለት ቤተ መቅደስ አለ። አንዱ በሰለሞን የተሰራ፣ ሁለተኛው ደግሞ በዘሩባቤል የተሰራ በትንቢተ ሐጌ መሰረት። አሁን ጥያቄ ልክ እናንተ በመካከላቸው እንዳድር መቅደስ ስሩልኝ ብሎ ለእስራኤል ቤት ያዘዘ ጌታ እናንተን አዟችኋል። ካዘዘ የትኛው ካህን የሰማው? መቼ ነው ይህን ትእዛዝ የተቀበለው? እሱን ንገሪኝ። ይህን መቅደስ ማነው ስሩ ያላችሁ? በአዲስ ኪዳን መቅደስ አለ ብሎ የሚለው።
እኮ በአዲስ ኪዳን መቅደስ የለም ተብሎ ተጽፏል ወይ ነው እያልኩ ያለሁት።
አዎ የለም፣ ተጽፏል።
መቅደስ ራሳችሁ ናችሁ ይላል፣ ግን መቅደስ አትስሩ አላለም።
አይ ተጽፏል። ቆይ ቆይ ተጽፏል። እኔ ላሳይሻ ተጽፏል።
እሺ፣ አሳየኝ።
እሰይ ሰይ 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 ይላሉ አባቶች። ተጽፏል። አንደኛ ምዕራፍ 7 ቁጥር 50 ላሳይሽ ከ49 ጀምሮ ማለት ነው። በአዲስ ኪዳን ጌታ እግዚአብሔር የሰው እጅ በሰራው ውስጥ አይኖርም። የሰው እጅ የሰራው ማለት ምን ማለት ነው? መቅደስ መሆኑን እዚህ ጋ ሐዋርያት ሥራ መጽሐፍ ምዕራፍ 7 ላይ ማለት ነው። እስጢፋኖስ ሲናገር ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰሩልኛላችሁ ይላል ጌታ፣ ወይንስ የማርፍበት ስፍራ ምንድን ነው? ይህንንስ ሁሉ እጄ የሰራች አይደለችምን? እንዳለ ማ ነቢዩ በነቢዩ ኢሳያስ ማለት ነው። 66ኛው ምዕራፍ ላይ አለ። ልዑል፣ ልዑል ማለት እግዚአብሔር ማለት ነው። ልዑል የሰው እጅ በሰራችው አይኖርም። እግዚኦ እግዚኦ! ምን አልክ እስጢፋኖስ?
ቤተ መቅደስን ነው አሁን የሚያሳየው።
አድምጥ። ላሳይሽ ነው ታዲያ በደንብ ላሳይሽ ነው። ልዑል እግዚአብሔር ማለት ነው። ልዑል የሰው እጅ በሰራችው አይኖርም። አንደኛው ሰባኪ እስጢፋኖስ እንዲህ አለ። ሁለተኛው ሰባኪ ደግሞ የባሰ ሌላኛው ሰባኪ ደግሞ ለሃይማኖተኞች ሰዎች የሚያናድድ ሰባኪ ቅዱስ ጳውሎስ የሚባል ሐዋርያ ምን እንዳለ ደግሞ ላሳየሽ ማለት ነው። ምን ይላል? የአቴና ሰዎች ሆይ፣ እናንተ በነገር ሁሉ አማልክትን እጅግ እንደምትፈሩ እየተመለከቱ የምታመልኩትን እየተመለከቱ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና እንግዲህ ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ ካለ በኋላ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ፣ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። በቃ ምን ነው ጳውሎስ፣ ምን ነው ተሳስተ ነው ብለሽ እንዳትዪ ተሳስቶ አይደለም። ዓለሙና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። ሁለት የአዲስ ኪዳን ስመጥር አገልጋዮች የሃይማኖተኞችን ትምህርት አፍርሰውታል፣ ገና ቅድሚያ ማለት ነው። ስለዚህ እስጢፋኖስም ጳውሎስም ምን እያሉ ነው? መቅደስ በአዲስ ኪዳን የለም እያለ ነው። የሰው እጅ የሰራው መቅደስ፣ ጌታ የሚኖርበት መቅደስ የለም። ዘበና አለ ይላል፣ ውሸታም። እስጢፋኖስና ጳውሎስ የለም ይላሉ፣ እውነተኞች። ጴንጤዎችም የለም ይላሉ፣ እነ እስጢፋኖስና ጳውሎስን ተከትለው ጴንጤዎችም እውነተኞች። ኦርቶዶክሳውያኑ እህታችንን ጨምራ ዘበነን ተከትለው አለ ይላሉ፣ ውሸታሞች። እንዲህ አይነት ዘመን የደረስነው ማለት ነው። ጴንጤው እስጢፋኖስና ጳውሎስን ተከትለው ሐዋርያት ሥራ መጽሐፍ ምዕራፍ 7 ቁጥር 49ና 50ን ጠቅሰው ሐዋርያት ሥራ መጽሐፍ ምዕራፍ 17 ከቁጥር 21 ማለት ከቁጥር 23 እስከ ቁጥር 25 አንብበው በአዲስ ኪዳን መቅደስ የለም ይላሉ። ከኔ ጀምሮ ጴንጤው በሙሉ። ስለዚህ ምን ይባላሉ? ጴንጤዎች ምን ይባላሉ? እውነተኞች። ጳውሎስና እስጢፋኖስ ምን ይባላሉ? እውነተኞች። እነ ዘበነ ምን ይባላሉ? ውሸተኞች። እነ ዘበነን ወሬ ተከትለው የሚናገሩ እህቶቻችን ከአንቺ ጀምሮ የምትባላላችሁ ውሸታሞች። ምክንያቱም የእግዚአብሔር ቃል እነዚህ ታላላቅ አገልጋዮች እስጢፋኖስ እና ጳውሎስ የለም ብለዋል።
የለም ያሉት እኮ ስጋ እንደ ድሮ ደም መስዋዕት የሚደረግበት፣ አዎ የለም።
በቃ እህትዬ ቻዩ፣ እህትዬ ቻዩ፣ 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 በቃ የለም እንዴ በአዲስ ኪዳን የለም የለም ብለዋል አላለም እንዴ?
እሱ እኛም እኮ የለም አላለም። እንዴ ምን አለን?
ጭጭ ብለሽ ሰምተሽ አሁንማ ደግሞ አይ እኛ እኮ
ነው እስክጨርስ እየጠበቅኩ ነው እንዴ። ዝም ማለት እኮ ትክክል ነው ማለት አይደለም።
የለም የለም የለም
ከመምጣቱ በፊት እኮ ልንገርህ
አስነበብኩሽን። ስለዚህ ይሄ ተዘጋ ማለት ነው። ይሄ እኛ አዲስ ኪዳን ላይ መቅደስ ብሎ የሚለው ተዘጋ። የብሉይ ኪዳኑ እንዳለ እናውቃለን። እሺ በአዲስ ኪዳን ታቦት አለ ብሏል ዘበነ። በብሉይ ኪዳንም ታቦት አለ ብሏል።
አታስወራኝም?
Okay እሰማሻለሁ። እሺ okay፣ የምትይው ካለ ቀጥይ።
Of course አሁን እኛ ያልነው በድሮ or ኢየሱስ ክርስቶስ ከመምጣቱ በፊት የሚደረግ የደም መስዋዕት የሚደረግ ቤተ መቅደስ ወይም ደግሞ ካህኑ ደም ይዘው ይገቡ የነበረው ቤተ መቅደስ አሁን ላይ የለም።
እኛ እኛ
የለም እሱ No እሱ የለም። አሁንም ታዲያ አሁን የኢየሱስ ክርስቶስ ቤተ መቅደሶች እኛ ነን፣ ግን ደግሞ የምንሰባሰብበት ግን ቤት አለን።
አልጠየኩም።
Mute አድርግ፣ አታስገቡ ሰው። ቆይ አንዴ።
ችግር የለም። አንድ ሰው መግባት ይችላል።
ሰው አታስገቡ።
ድንገት የሚረዱ ካሉ እኔ ነኝ ያስገባሁት። Okay አንድ ሰው ገብቶ መቀመጥ ይችላል። Hide
Mute አድርጉት።
ኤርሚ ሪፖርት የሚያደርጉ ነው ማናስገባቸው።
No ችግር የለም። Hide ከሆኑ ተከታተሏቸው፣ ከተደበቁ ማለት ነው። Okay እሺ። እኛ የብሉይ ኪዳኑ መቅደስ እኮ አለ ብለን አላልንም። በታሪክ አስረጅነት ኦርቶዶክስን አሰልፈን የምናስተምር ሰዎች ነን። አለ አላልንም። የብሉይ ኪዳኑ ታቦት የለም፣ የብሉይ ኪዳኑ መቅደስ የለም፣ የአሮን ክህነት የለም፣ መስዋዕት ማቅረብ የለም።
የለም።
እኛም እኮ መስዋዕት አናቀርብም አሁን ላይ መስዋዕታችን
አሁን የተጠየቀሽው በመጀመሪያ የብሉይ ኪዳን መቅደስ እንደነበረ የአዲስ ኪዳን መቅደስ አለ ብሎ አለ። የአዲስ ኪዳን መቅደስ አለ ብሎ የሚለውን የዘበነንና የእናንተን የኦርቶዶክስን ውሸት እስጢፋኖስ በሐዋርያት ሥራ መጽሐፍ ምዕራፍ 7 ቁጥር 50፣ ጳውሎስ በሐዋርያት ሥራ መጽሐፍ ምዕራፍ 17 ቁጥር 23 ጀምሮ ባለው ላይ አፈረሱት። ምን የለም ብለው? መቅደስ የለም ብለው የለም። በአዲስ ኪዳን መቅደስ አንቺ ከገባሽ ማለት ነው። በአዲስ ኪዳን መቅደስ በክርስቶስ ኢየሱስ ያመኑን
እሱን እኮ እኛም እናምናለን።
አራት አምኖ ማመናችሁን በኋላ እመጣበታለሁ።
እግዚአብሔር በእኛ ይኖራል።
ማመናችሁን በኋላ እመጣበታለሁ።
ግን መቅደስ የተባለው መቅደስ ግን ምን እንደሆነ መረዳት አለብህ አንተ ራሱ።
ግድ የለሽም፣ ግድ የለሽም ከሆነ አሁን አንቺ ማሳየት አልቻልሽም። ካሳየሽ እኛ መቅደስ ማለት ምን ማለት ነው ምናምን ነገር ብሎ የሚለውን የቃሉን ትርጓሜ ከሆነ እሱም ላይ አትድከሚ።
እሺ አንድ ደግሞ ጥያቄ ማለት ነው ስለ ታቦት አንተ ዲያቆን በነበርክበት ጊዜ መቼም ብዙ ሚስጥራት የሚነገረው ነገር አለ ለዲያቆን ያውቃለሁ እሱን እና እሱን ነገር አውቀህ አሁን ስለ ታቦት ማንሳት ያለብህ አይመስለኝም።
ኤርሚዬ ይቅርታ፣ አንድ ይቅርታ
ምክንያቱም ምን እንዳለ ታውቃለህ።
እያነሳ ነው። ቆይ እህትዬ። እሺ ብርኬ ምንድን ነው ያልከው?
ይቅርታ፣ አንተ አለመኖሩን አሳየካት።
አዎ።
አለ ብላ እየሞገተችክ ስለሆነ በአዲስ ኪዳን
እኔ አለ ብዬ እየሞገትኩ አይደለም።
በቃ የለም፣ ፈረሰ እኮ መቅደሱን እኮ የአዲስ ኪዳን
እኮ የለም የለም በሚል
እኔ አላየሁም። አለ ተብሎ ይገመታል። ኢትዮጵያ ውስጥ ነው ያለው።
No, ታቦቱን አይደለም፣ መቅደሱን ነው።
ታቦቱን አይደለም።
መቅደሱን በመጀመሪያ መቅደሱ እኮ ይኸው አፈራረስኩት። አዲስ ኪዳን መቅደስ የሚባል ነገር የለም። ኦርቶዶክስም የላትም፣ ካቶሊካውያንም የላቸውም፣ ጴንጤም የለውም፣ አይሁድም እንኳን ራሱ የለውም፣ የላቸውም።
አዎ የብሉይ ኪዳን መቅደስማ የለም።
አይሁዳውያን
የአዲስ ኪዳን መቅደስ አለ።
አረ የአዲስ ኪዳን መቅደስ ነው ብዬ የምልሽ እኔ አዲስ ኪዳን ብዬ የምልሽ የብሉይ ኪዳኑማ ይኸው እዚህ ጋር አልነካሁትም። ብሉይ ኪዳን መቅደስ አለ ብሎ የሚል ሁለት ቤተ መቅደስ ነበረ በዘሩባቤልና በሰለሞን እጅ የተሰራ አልኩሽ። አልነካሁትም እኮ መጽሐፍ ቅዱስ ላይ ስላለ ማለት ነው። አዲስ ኪዳን ላይ ግን ይኸው በአዲስ ኪዳን መቅደስ ብሎ የሚለውን ግን እኮ ይኸው እንደዚህ ያየሽ ጴንጤም የለውም የአዲስ ኪዳን መቅደስ፣ ካቶሊክም የለውም፣ ኦርቶዶክስም የለውም፣ አይሁድም የለውም፣ የላቸውም። ውሸት ነው። ማን ይህንን ያለው? እስጢፋኖስና ጳውሎስ። አለቅ። አንድ ሃይማኖት ጠርቶ መቅደስ አለ ብሎ ቢል የራሱ የጣዖት ቤተ መቅደስ ሊኖረው ይችላል። የእግዚአብሔር ቤተ መቅደስ ግን ተብሎ አዲስ
ጥያቄ አለ። ጥያቄ የሚያዳምጥ አካል ካለ ጥያቄ አለ።
Okay፣ ትጠይቃለህ በኋላ ላይ ወልደ ዮሐንስ ከእሷ ጋር እያወራን ስለሆነ እንሰጣለን። Okay። ስለዚህ አሁን መቅደሱን በዚህ ዘጋኑ ማለት ነው። መረጃ ካለሽ አምጪ። እኔ እንዳሳየሁት ሁለቱን አገልጋዮች ጠቅሼ እንዳሳየሁት መረጃ ካለ ይህንን የኔ በአዲስ ኪዳን
ምን አይነት መረጃ ላምጣልህ? በብሉይ ኪዳን የነበረው መቅደስ የለም አልኩ
እኔ ብሉይ ኪዳን አትድገሚ። ብሉይ ኪዳን እኮ አለ እኮ ነው ብዬ የምልሽ ዘጸአት 25ን ጠቅሼ አሳየሁት።
እኮ በአዲስ ኪዳን ያለው መቅደስ ግን አልኩ እኮ እንደ ብሉይ ኪዳን ያለ መቅደስ አይደለም እኮ አልኩ።
በቃ እንደ ብሉይ ኪዳን መቅደስ ባይሆንም እንኳን መቅደስ የእግዚአብሔር መቅደስ ነው ብላችሁ ነው አይደል የምትጠሩት?
እኛ የምንሰባሰብበት ቅዱስ ቁርባን የሚዘጋጅበት መቅደስ ነው።
የእግዚአብሔር መቅደስ ነው ብላችሁ ነው አይደል? የእግዚአብሔር መቅደስ ነው ብላችሁ ነው አይደል የምትጠሩት?
እኛ ያለንበት ሁሌም የእግዚአብሔር መቅደስ ነው።
እሺ፣ ያ የእግዚአብሔር መቅደስ ነው እናንተ ያላችሁበት የእግዚአብሔር መቅደስ መሆኑን መቅደስ ስሩልኝ ብሎ ያለበት ጌታ እንደ ብሉይ ኪዳኑ ያዘዘበት ቦታ ላይ ካለ አሳየኝ በአስረጅነት። የለም።
የብሉይ ኪዳን እኮ የታዘዘበት እኮ ምክንያት አለው አይደለ?
እህቴ እህቴ እየሰማሽ ነው?
መስዋዕት እንዲደረግ የታዘዘበት ምክንያት አለ።
እየሰማሽ ነው? ካልሆነ ወደ ኋላ እንሄዳለን። ስለ እናንተ ስጠይቅሽ ብሉይ ኪዳን አትበይ። የብሉይ ኪዳን መቅደስ ለምን እንደተሰራ፣ መስዋዕቱ ለምን እንደታዘዘ፣ ከምን እንደሚቀርብ፣ ካህኑ ማን እንደሆነ፣ እስከምን ዘመን ድረስ እንዳገለገሉ ይሄ ኦርቶዶክስን አይመለከትም፣ አይመለከታችሁም። አትደበቁ። እዚህ ሄዳችሁ ብትወተፉ ጎትተን እናወጣና እንጠይቃችኋለን። ምክንያቱም ይሄ መቅደስ የመቅደስ ስርዓት ለእስራኤላውያን ነው የተሰጠው። Okay፣ የህግ መሰጠት የመቅደስ ስርዓት ለነሱ ነው። ክህነት ለነሱ ነው። መስዋዕትን ማቅረብ ለነሱ ነው የተሰጠው።
I don't know ግን ዩቲዩብ ላይ ገብታችሁ እንትና ዘበነን ብታወሩት ጥሩ ነው፣ ይነግራችኋል።
የምን ዩቲዩብ ላይ? የምን ወሬ ወሬ የዘበነ ወሬ።
More ከኔ ይልቅ ማለት ነው። እሺ እሱን ይነግራችኋል። ሁለተኛ ደግሞ እሱ የተናገረውን አሁን ፖል ያሰማውን ቪዲዮ ግን
የዘበነ ወሬ
ኤርሚ
ሁለቱም የተናገሩት አንድ አይነት ነው።
አይ አንድ አይነት እንዳልሆነ እኮ አሳየንሽ።
ቆይ ቆይ ቆይ
ቆይ ቆይ ፖል እህቴ
አንድ አይነት ነው። ደግማችሁ ደጋግማችሁ ስሙት። አንድ አይነት
ነው እንዴ? ነው እንዴ? እሱን ቁጭ ብለሽ ከነ ልጆችሽ አንቺ ቤት ስሚ። እኛ እኮ ሰማን፣ ስለሰማን ነው ድጋሚ ያሰማሽ ማለት ነው።
ደም እንዲህ በደንብ ስሙት።
አሁን ምንድነው አንደኛ እህቴ መቅደስ የሚባለው ነገር እንደዚህ ለዘለዓለም የተሰረዘ ነው። ጴንጤ ኦርቶዶክስ፣ ጴንጤ ኦርቶዶክስ፣ ካቶሊክ አይደለም አይሁድ እንኳን ራሱ መቅደስ የለውም። አሁን አለቅ።
ምድረ ውሸታም ሁሉ ታሪካችሁ እንዲበላሻል ማለት ነው። አለቀ። የለም። ማን ይሄንን ያለው? ቅዱስ ጳውሎስና እስጢፋኖስ በአዲስ ኪዳን መቅደስ የለም ብለዋል። አለቀ። Okay፣ ታቦት ላይ እንሂዳ። ታቦት አለ በብሉይ ኪዳን ብሏል። ልክ ነው። በብሉይ ኪዳን ታቦት አለ። ስለዚህ ይህን እንዳለ ስለምናምን አንነካውም። በአዲስ ኪዳን ታቦት እንዳለ አሳይን። ዘበነ አለ ብሏል። እሱ አልመጣም። እናንተ መልሱለት እስኪ። ይህን ታቦት
የትኛው ታቦት?
የእናንተ በአዲስ ኪዳን አለ የምትሉት ታቦት ማለት ነው።
እኮ የትኛው ታቦት?
የብሉይ ኪዳኑ የእስራኤል ታቦት ነው። ይሄ እዚህ አሁን picture ኡ ላይ ማሳየሽ ማለት ነው። ያሁን picture ኡ ላይ ማሳየሽ ይሄ ማለት ነው። ይሄ በስዕሉ ላይ የምታየው ይሄ ነው የእግዚአብሔር የቃል ኪዳኑ ታቦት።
ምንድን ነው የሚደረግበት እዚህ ላይ?
እሱኛውን አይደለም አሁን የኛ ጥያቄያችን ምን እንደሚደረግበት ከፈለግሽ ከዚህ በፊት እኔ ዩቲዩብ ላይ ያስተማርኩት አለ። ከፈለግሽም በሌላ ጊዜ ነኝ። አሁን የጠየኩት በአዲስ ኪዳን ታቦት እናንተ ጋር አለ ብሎ የሚለውን የአዲስ ኪዳኑን ታቦት ነው የምንነጋገረው። Okay፣ ይሄኛው ምን እንደሚደረግበት ከፈለግሽ በሌላ ቀን፣ ካልሆነም ደግሞ ዩቲዩብ ላይ ገብተሽ መስማት ቻለሽ። ካልሆነም ደግሞ በኋላ ንገረኝ ብለሽ ካልሽ በደንብ እነግርሻለሁ። በመጀመሪያ ግን በአዲስ ኪዳን ታቦት አለ ብሎ ያለውን መምህርሽ አንቺ ስለምታውቂ ንገሪን እስቲ። የትኛው ክፍል ላይ ነው በአዲስ ኪዳን ታቦት አለ ብሎ የሚለው?
እኮ አሁን እየነገርኩ ያለው ጽላትና ታቦት ይለያያል ብዬ ነው። ማለት ጽላት
እሺ፣ ጽላት፣ እሺ፣ ጽላትም ይሁን ታቦት ያለበት በአዲስ ኪዳን
ጽላት ታቦት ማለት ነው። ታቦት ነው። ግን ሙሴ እግዚአብሔር ለሙሴ የሰጠው አስርቱ ትእዛዛት ያለበት
አልጠይቅንም። እሱ ብሉይ ኪዳን ነው፣ አልጠይቅንም። እሱ ጽላት ታቦት ማለት እንደሆነ በደንብ ይገባናል። የእናንተን ነው ያልኩሽ፣ ይኸውልህ፣ በአዲስ ኪዳን ነው ያልኩሽ። ሙሴ ብሉይ ኪዳን ላይ ነው የነበረው። በአዲስ ኪዳን ማለት አሁን ባላችሁበት በእናንተ እኛም ያለንበት ዘመን ከጌታችን ከኢየሱስ ክርስቶስ ሞት በኋላ ባለው በአዲስ ኪዳን ጽላትና ታቦት አለ ብሎ የሚል የመጽሐፍ ቅዱስ ክፍል ስጭን። ማን ነው ስሩ ብሎ ያላችሁ? በማን እጅ ነው የተሰራው?
ልዩነቱን ላስረዳህ እኮ ነው ኤርሚ፣ ስላልገባህ ነው።
አይ ልዩነቱን አስረጅኝ አላልኩሽም። ልዩነቱን አስረጅኝ አላልኩሽም። እኔ በደንብ ይሄኛውን በደንብ ሸጋ አድርጌ ስለማውቀው የእግዚአብሔር ቃል ላይ ስለተጻፈ ልዩነት አሳይኝ አይደለም ያልኩሽ። ይሄ ታቦት ወይ ጽላት ብላችሁ የምትሉ ማን ነው ስሩ ያላችሁ?
እሺ ልናገር።
አዎ thank you።
ታቦት ወይም ደግሞ በብሉይ ኪዳን ጊዜ
አልጠየኩሽም። መጨረሻ ነው መጨረሻ አወርድሻለሁ። ብሉይ ኪዳን እንዳትጠሪ፣ የብሉይ ኪዳን ታቦት በደንብ ነው የምናውቀው። ጽላቱንም ታቦቱንም መቼ እንደተቀረጸ፣ መቼ እንደተሰራ፣ በማን እጅ እንደተሰራ፣ ማስሩ ብሎ እንዳለ በደንብ እናውቃለን። አትደበቁ። ብሉይ ኪዳን ውስጥ የእናንተን እንጨቶች እውነት አድርጉልን ነው እያልን ያለው የአዲስ ኪዳን ታቦት።
እየነገርኩ ልታስወራኝ እኮ አልቻልክም።
አዎ፣ ይኸው ብሉይ ኪዳን ላይ አትሂጂ። የአዲስ ኪዳኑ የእናንተ ታቦት በአዲስ ኪዳን አለ።
የሐዲስ ኪዳን ታቦት
አዎ።
በአሁን ላይ ቅዱስ ቁርባን የሚዘጋጅበት ነው ያለው በቤተ ክርስቲያን ውስጥ።
እሺ፣ እሱ የአዲስ ኪዳን ታቦት ነው።
ከዛ ውጪ ደም የሚሰዋበት
ቆይ፣ የአዲስ ኪዳን ታቦት ነው አይደል እያወራሽኝ ያለሽው?
አዎ።
እሺ፣ ይሄንን የአዲስ ኪዳንን ታቦት በመጀመሪያ ማን ስሩ አላችሁ?
እሱን ሂድና መምህራኖቹን ጠይቅ።
አንቺ አታውቂውም?
መምህራኖችን መጠየቅ ትችላለህ። እሱን ማን ስሩ እንዳላቸው እኔ አሁን አላውቅም፣ ግን ሳውቅ እነግርሃለሁ።
አታውቂውም አንቺ? Okay፣ ጥያቄ ያዥልኝ። ማን ስሩ አሏችሁ? እሺ ጥያቄ ላቅርብ።
ሁለተኛ አለ ተብሎ ደግሞ የሚገመተው የሙሴ ጽላት ነው እንጂ ይሄኛው
ቆይ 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 እህትዬ፣ ቆይ ቆይ፣ ማን ስሩ አሏችሁ? ቆይ ማን ስሩ አሏችሁ ብዬ ስልሽ አላቅም ነው ያልሽኝ።
አላቅም አላልኩም፣ ጠይቅ ነው ያልኩት።
እሺ ጠይቅ።
ብዙ አስተማሪዎች አሉ፣ እነሱ መጠየቅ ትችላለህ።
እሺ ጠይቅ። እሺ ማን ስሩ አሏችሁ? ከመቼ ጀምሮ ነው የነበረው? ከመቼ ጀምሮ ነው የነበረው? ታውቂዋለሽ? ይሄ አዲስ ኪዳን ታቦት
ኢየሱስ ክርስቶስ ይህን ስጋዬን ብሉ ይህን ደሜን ጠጡ ካለ በኋላ በቤተ ክርስቲያናችን አለ። ግን እሱንም ጠይቅ። More ከኔ ይበልጥ የሚያውቁ ብዙ ሰዎች ስላሉ እነሱን ጠይቅ።
ጠይቅ። በጠይቅ ነው የሚያልቀው እንግዲህ ማለት ነው። ጠይቅ። እሺ
አዎ ከኔ የተሻለ ያው በጣም ብዙ የተማሩ ሰዎች ስላሉ ማለት ነው።
ምንም ከኔ የተሻለ አንቺ እኮ አንድም ሳትነግሪኝ ነው ጠይቅ ብለሽ የምትይው። ምንም ቢያንስ እንኳን ጥቂት ጥቂት ለረሃብ ማስታገሻ ያህል እንኳን ጥቂት ነገር ጣል አድርገሽልኝ የበዛውን ከእነሱ ጠይቅ ብለሽ ቆይ የሆነች ነገር ጣል አድርገሽልኝ እንኳን የበዛውን ደግሞ የሰፋውን ከፈለግ ሄደህ ጠይቅ ብለሽ ብትይኝ ጥሩ ነው።
No እኔ እኮ ያወቅኩትን እኮ ነገርኩህ። እኮ ነገርኩህ እኮ።
እኔ እጠይቃለሁ፣ አንተ ሄደህ እኔ ስጠይቅሽ ጠይቅ፣ እኔ እጠይቃለሁ፣ ጠይቅ ነው።
እኮ እንደዛ እኮ ነው የነገርኩህ።
እሺ እነዚሁን ቀጥል። Okay።
እኮ ኢየሱስ ክርስቶስ ይሄን ስጋዬን ብሉ ይሄን ደግሞ ደሜን ጠጡ ካለ ጊዜ ጀምሮ አልኩ።
እህቴ
ከዛ ደግሞ የበለጠውን ጠይቅ አልኩ።
መቼ ነው መቼ ነው ብሉና ጠጡ ብሎ ያለው?
መቼ ነው እንዴ? እሱን ትጠይቀኛለህ እንዴ?
እኮ መቼ ነው መቼ ነው ብሉ ጠጡ ብሎ ያለው?
እንዴት አታውቅም ይሄንን?
ብሉ ጠጡ ብሎ ሲል ታቦት ነበረ እንደዛ?
ታቦት ነበር ማለት
እኔ ስለ ታቦት ነው እየጠየኩሽ ያሉት። ታቦቱ ማን ስሩ አላቸው አልኩኝ። ከመቼ ጀምሮ ነበር የነበረው?
የሚዘጋጅበት ነው አልኩ እኮ።
እኮ በጌታ ዘመን ጌታ ጌታ ቅዱስ ቁርባን ያዘጋጀው ቆይ ጌታ ቅዱስ ታዲያ ጌታን ለምን እንደምጠሪው?
ቅዱስ ቁርባንና አይደለም። ከዛ በኋላ ነው ያልኩህ። ከዛ በኋላ
ጌታ ታቦቱ ላይ አዘጋጅቶ ሰጠ ወይ?
ኢየሱስ ስለሆነ ነዋ።
ጌታ ታቦቱ ላይ አዘጋጅቶ ሰጣቸው ወይ? ፈተተበት ጌታ ታቦቱ ላይ?
ወይኔ አሁን እኮ ነገርኩህ። በሐዲስ ኪዳን ያለን ታቦት ቅዱስ ቁርባን የሚዘጋጅበት ነው።
ጌታችን ኢየሱስ ቅዱስ ቁርባን ሲሰጣቸው ወይ የጌታ እራት ሲሰጣቸው በዛ ላይ ፈትቶ የሰጣቸው ታቦት የሚባል ነው ወይ ነው እያልኩሽ ያለሁት።
እሺ አሁን ከኔ የሚያውቁ ብዙ መምህራኖች ስላሉ እሱን መጠየቅ ትችላለህ። ግን እኔ የማውቀውን እየነገርኩህ ነው።
ይህንንም ጠይቅ፣ ይህንንም ጠይቅ። ይታያቸው ወንድሞች እናቶች፣ ጠይቅ።
አዎ እንደዛ ማስባል ትችላለህ፣ ችግር የለውም።
አዎ ጠይቅ። በጠይቅ
የኔን እንትን ለማለት ከሆነ በእኔ ሰበብ በጣም ትልቅ ብዙ የሚያውቁ
እኔ ምንም ነገር አላልኩም። አንቺ ነሽ መምህራኑ አልተሳሳቱም፣ ትክክል ናቸው።
መምህራኖች ያሏት ኦርቶዶክስ አለች፣ እሷ መጠየቅ ትችላለህ።
እህቴ እኔ ምንም ያየነው ነገር የለም። ልክ ነው። መምህራን የተባሉ አሉ። እዚህ አሁን ይኸው 980 ሰው አለ። አንዳቸውም ግን አይገቡም።
ስለ ዩቲዩብ ላይ አለ አሁን ያስተምራል መምህር ዘበነ።
ኧረ እኛ ምን ያርግልን?
ለምን ደውላችሁ አትጠይቁም?
እኛ ውሸት ስንቃርም አንውልም። ለምን እንደምንጠይቀው በጠይቅ ጨረሽው። እሺ ልቀጥል። ይሄ የአዲስ ኪዳኑ የእናንተ ታቦት ጌታ ያድርበታል እ?
አዎ ያድርበታል።
እሰይ አንድ መልስ ተገኘ። አዎ ያድርበታል አለች እህታችን። እሺ እመለስበታለሁ፣ ይሰመርልኝ።
ጌታ ያድርበታል ሳይሆን መንፈስ ቅዱስ አለበት።
ለምሳሌ
Of course።
እኮ ታዲያ ጌታ ያድርበታል ማለት መንፈስ ቅዱስ ጌታ አይደለም እንዴ?
አዎ ነው።
አዎ እሺ ጌታ ያድርበታል ብላለች።
አዎ።
Okay አንዳንድ ጊዜ በሌቦች የመሰረቅ ነገር ይገጥመዋል እና ሌቦቹ መጥተው ሲሰርቁት የጌታ መንፈስ በላዩ ላይ ስላደረበት መንፈሱ ታቦቱን ትቶት ይሄዳል ወይስ አብሮ ነው የሚሰረቀው?
እሱን እንግዲህ ሱባኤ ያዝና ክርስቶስን ጠይቀው ይነግርሃል።
እንጂ አንቺ አታውቂም።
እኮ ጠይቀው፣ እግዚአብሔርን ጠይቀው። ታድርበታለህ ወይስ ይሄዳል? በጣም የሚያስጨንቅ ከሆነ እንደዛ ብለህ ጠይቀው።
እሺ እኔ ቆይ ገና ሱባኤ ጾም ጸሎት ሳሊስ ያንቸው መምህራን ምን እንዳሉ ላሳይሽ። ያንቺ መምህራን ምን እንዳሉ ላሳይሽ። የአባ ገብረ ኪዳንን ብርክዬ እስቲ ላክልኝ። የአባ ገብረ ኪዳንን ብርኬ ያዘጋጀው ታቦቱ ስረቁኝ ስረቁኝ ይላል ብሎ ያሉት ማለት ነው። ውሰዱኝ ውሰዱኝ ገላግሉኝ ከዚህ ቤት እንደው ውሰዱኝ ብለው የሚሉበትን እሱን አዘጋጅልኝ ብርኬ። እዚህ ጋር እንደኛው የተናገረውን እስኪ ላሰማ። የጉዳይ ሀገር አያልቅ ይላሉ የሀገራችን ሰዎች።
ግን ይህን ያህል issue ሆኖ መምጣት አልነበረበትም። እዚህ ጋር ስንት ወንጌል እኮ በጣም የሚፈልጉ ሰዎች አሉ።
እንዴ ተተረማመሳችሁ ተተረማመሳችሁ እኮ ውሸታችሁ ፍርስርስርስርስርስ
ነው ይሄ አሁን ለምሳሌ ኢትዮጵያ ውስጥ ኖረ አልኖረ ምንድን ነው ጥቅሙ ለአንተ?
እኮ ለእናንተስ ምኑ ነው ጥቅሙ? ለምንድነው ታዲያ ህዝብ የምታጭበረብሩበት ነው?
No አልተጭበረበረበትም።
ህዝባችንን በሌለ ህዝባችንን መንፈስ ቅዱስ አላቸው እነሱ።
እነሱ አለ ብለው እሺ፣ አሁን እሱ የተናገረውን ላስረዳ።
ቆይ ምኑን ታስረጅናለሽ? አብሬ ትንሽ ጠቅለል ቆይ ቆይ
ስማኝማ፣ አንድ ውሃ ጸልየህበት ወደ ጸበል ይቀየራል። አ? ቆይ አንድ ነገር እኮ ላውራና እድል ስጠኛ።
ጠቅለል አድርጌ ቆይ ጠቅለል አድርጌ እህቴ ጠቅለል አድርጌ እሰጥሻለሁ። ጠቅለል አድርጌ ልስጥሽ ነው ኧረ እንዴ በጣም እንጂ እንዴት አፋፍሽ እንዴት አለች?
አፋፌን እኮ ያልከኝ ነው።
ጠቅለል አድርጌ ልስጥሽ ነው ያልኩትኝ። ብሩኬ ገብረ ኪዳንን ላከው።
ህዳር ጽዮን ላይ የተናገሩትን ነው ኤርሚ፣ ህዳር ጽዮን ያስተማሩት ነው።
ታቦት ውሰዱኝ ውሰደኝ ይላሉ ብለው ያሉት ስረቀኝ ስረቁኝ ስረቁኝ እ?
ቆይ እሺ፣ እየፈለግኩት ነው እሱን። እሺ እሺ።
አዎ፣ ስረቁኝ ስረቁኝ ይላሉ። ቆይ ካልሆነ እዚህ የማገኘው ይመስለኛል።
ይሄን ያህል እኮ እንትን አይደለም፣ big deal አይደለም።
ኧረ ቆይ እትዬ mute አድርግ፣ ካልሆነ ታች እናወርድሻለን።
ያወራ አውርደኝ። እሺ ላስረዳ ብያለሁ።
ያ በቃ እኮ ታስረጃለሽ፣
ካላስረዳው አንተ በፈለግከው ሜትር ነው እንደ የምትወስደው
እንሰጥሻለን፣ ታስረጃለሽ እኮ አልኩሽ።
እኮ አሁን እንዲጠፋብኝ አልፈልግም ሀሳቤ።
እሺ ሊጠፋብሽ ከሆነ እሺ ተናገሪበት። ምኑ ላይ መናገር የፈለግሽው?
የምናገረው አሁን ለምሳሌ እኛ በቤተ ክርስቲያናችን አንድ ውሃ ላይ ለምሳሌ ውሃ ላይ ጸሎት ስታደርግበት ያ ውሃ ከውሃነት ወደ ጸበልነት ይቀየራል። ምክንያቱም መንፈስ ቅዱስ ያድርበታል። ቆይ ልንገርህ እንጂ።
አልጠየቅንም።
No, no, no፣ ላስረዳህ እንጂ።
እሺ ምኑ ታስረጃለሽ?
ልክ እንደዛ ሙላ ታቦትም በእንጨት የተሰራ ነው አይደለ? እሱ ላይ ጸሎት ሲደረግበት መንፈስ ቅዱስ ካረፈበት ይቀየራል ያ ነገር። ይሄ ደግሞ የመንፈስ ቅዱስ ኃይል ነው፣ ኃይል ይሆናል።
ምን ይሆናል? ተቀይሮ ምን ይሆናል? ምን ሆኖ ይቀየራል?
የእግዚአብሔር ማደሪያ የእግዚአብሔር ማደሪያ ይሆናል።
እንጨቱ ምን ሆኖ ይቀየራል ነው ያልኩሽ። የእግዚአብሔር ማደሪያ ይሆናል አይደል? የቱ ጋ ነው እንጨት በአዲስ ኪዳን እንጨት ወይ ቅርጻ ቅርጽ ሲጸለይበት የእግዚአብሔር ማደሪያ ይሆናል ብሎ የሚል ጥቅስ ስጭ።
አዎ መንፈስ ቅዱስ እንኳን አይደለም እንጨትና ቅርጽ ማንኛውም ነገር በእግዚአብሔር ስም ከተጸለየበት የመቀየር ኃይል አለው።
እህቴ እህቴ፣ እንጨትም ይሁን ቅርጽ የትኛውም ተቀይሮ የእግዚአብሔር ማደሪያ ይሆናል ብሎ የሚል ቅርጻ ቅርጽ አዲስ ኪዳን ላይ ቅርጻ ቅርጽ የትኞቹ ሐዋርያት ናቸው እንጨት ላይ ስትጸልዩ እግዚአብሔር ያድርበታል ብሎ ያለው? መረጃ ስጭን፣ ጥቅስ ማለት ነው ከእግዚአብሔር ቃል።
እንኳን እንጨት አይደለም ምንም ላይም የእግዚአብሔር መንፈስ ሊያደር ይችላል።
እሺ ምንም ላይ ያድራል አይደል? እሱ የአንቺ አዳልሞቲ እንጂ ጌታ መንፈስ ቅዱስ እንደዛ አያድርም።
አዎ
የእናትሽ የአባትሽ ከራማ እዛ ላይ ሊያድር ይችላል። አየሽ፣ ጌታዬ ላይ አሁን አይ አንቺ ጌታዬን
እሺ ስደበኝ፣ ችግር የለውም። እኔ የማምነው
ይቅርታ አድርጉልኝና እህቴ የምትከራከሪ ሰው ምን አይነት ሰው እንደሆነ አይወቅ።
በፈለገት ነገር ላይ mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው፣
ምን አይነት ሰው እንደሆነ አይወቅ። የምትከራከሪ ሰው ከመናፍቃን ማህበር ገብተሽ ቤተ
ታች ውረድ። አዎ እንደዚህ ብን ብላችሁ ነው የምትጠፉት ማለት ተያይዛችሁ ማውጣት ነው። ጥቅስ ነው አምጡ የተባላችሁት። መንፈስ ቅዱስ በምናምን ላይ ያድራል ትያለሽ እንዴ? የእኔ ጌታ በምናምን ላይ የሚያድር አይደለም። He's holy, okay። በልጁ በክርስቶስ ኢየሱስ ደም ንስሐና የኃጢአት ይቅርታ ባገኙ በእግዚአብሔር ልጆች ላይ በእኛ ላይ ነው መንፈስ ቅዱስ ያደረው። የእናትሽና የአባትሽ ዛር ውላጅ ግን ያገኘበት ቦታ ላይ ያድራል። Okay። መንፈስ ቅዱስ ግን ያገኘበት ቦታ ላይ አያድርም። ያገኘበት ቦታ ላይ ያድራል ብላችሁ የምትሉ ከሆነ ጥቅስ ምን በሉ አምጡ። Okay። ተረኛ ተረኛ።
Hello።
እሺ።
ምዕራፉን እንትን በልልኝ አንተ ልንገርህ እኔ
አውጣ ምዕራፍ ስንት?
አጠገቤ ስለሌለ።
ግድ የለም።
አዎ ማለት ኢየሱስ ክርስቶስ አንድ እብድ አላገኘም እንትን እላው ላይ እንትን መንፈስ ያለበት ወደ እሪያዎቹ ሂድ ያለው ሰይጣንን።
ያ እሪያ እኔ ነኝ እያልክ ነው። መንፈስ የገባብህ መንፈስ የገባብህ ሰው ነው።
አንተ ነህ። ድሮ ኦርቶዶክስ እያለህ ደህና ሰው ነበር።
ገባኝ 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 አዎ፣ ገባኝ።
አሁን እሪያዎቹ ሆነሃል።
Okay፣ አሁን ይሄ የሰዎች ጉባኤ ነው። እሪያዎች የገባባችሁ መንፈስ እታችሁ ነው። በደንብ ነው ያገኘው። ገና ስትናገር ገባኝ። እሪያ ስትል ትዝ አልከኝ። በዛ በጌርጌሴኖን በመቃብር ስፍራ ስትግጥ የነበርከው ወፍራሙ እሪያ አንተ ነበርክ ማለት ነው። መንፈስ የገባበት ሰው ይሳደባል፣ ቃል እግዚአብሔርን ጠቅሶ አይናገርም። ያው እርኩስ መንፈስ ነው የገባበትና ቅዱሱ መንፈስስ የገባበት መጽሐፍ ቅዱስ አይመርም።
ቀለም ይቅርታ፣ አንድ ጥያቄ አለኝ።
እሰጣለሁ። ቆይ mute አድርገው እሰጣለሁ። ወንድሜ።
እሺ የኔ ጌታ።
አዎ። እና የልቤ ያው አውቅሃለሁ እኮ እና እስከ ዛሬ ድረስ ያ እነዛ እሪያዎች መኖራቸውን አላውቅም ነበርና ያው ቅዱስ ጴጥሮስ ብሎ የለ እሪያ ታጥቦ ጭቃ አይነት ነገር ህይወት ያለው ማለት ነው። እና ጥሩ ብለሃል። ቅኔው በደንብ ነው የገባኝና ለዚህ ነው ከአፎት ላይ ቀበል ያልኩት። ያው ቅኔ መዝረፍ ስለምናውቅበት ማለት ነው። Thank you። እሺ ጥያቄ ያለኝ ብለህ ያልከው ሰናይት።
እሺ ይቅርታ፣ በሐዋርያት ስራ ላይ በአባቶቻችን ላይ ያደረው የእግዚአብሔር መንፈስ በሐዋርያት ላይ ያደረ፣ በጨርቃቸውም ላይ አድሮ ሕሙማንን ይፈውስ ነበረ እና ይህንን ምን ትለዋለህ?
ልክ ነው። ምንም ማለት ነው።
ነገሮች ላይ አድርም የእግዚአብሔር መንፈስ ላልከው ይህንን እንዴት ታየዋለህ?
ልክ ነው። ጨርቁ ላይ መንፈስ ቅዱስ አደረበት ብሎ የሚል ጥቅስ ስጠን። መንፈስ ቅዱስ ያደረው በሐዋርያው ጳውሎስ ላይ ነው። ያ ጨርቅ ግን ያ ጨርቅ ያ ጨርቅ ያ ጨርቅ ያ ጨርቅ ከአካሉ ላይ ተቆርጦ ነበር የተወሰደው።
ታዲያ ጨርቁ ከየት መጥቶ ነው የፈወሰው? በምን ኃይሉ በምን ስልጣኑ ነው ማለት ነው?
ጳውሎስ ከለበሰው የአካሉ ጨርቅ ነው።
Okay፣ የአካሉ ጨርቅ የአካሉ
ጥሩ። ታዲያ ታቦቱ ላይ ያለው የእግዚአብሔር ስም አይደል እንዴ? ታቦቱ ከምንም በላይ ነው የምንለው እኮ
ቆይ፣ አይ ጨርቁን እንጨርስ። ቆይ ጨርቁን እንጨርስ ወንድሜ፣
ስሙ። እሺ፣ ጨርስ።
ጨርቁን እንጨርስ። ጳውሎስ ነበር አደል የለበሰው ያን ልብስ?
ጨርስ። አዎ።
ያን ልብስ ከአካሉ ላይ ነበር አደል የወሰዱት?
አዎ።
አዎ፣ ከአካሉ ላይ ነው። ይሄ ከአካሉ ላይ እሱን ቆርጠው ወሰዱ እንጂ ጌታችን ኢየሱስ ክርስቶስ ያቺ ከ12 ዓመት ደም ጀምሮ ደም ይፈሳት የነበረችዋ ሴት መታ አካሉ ላይ የለበሰውን ጨርቁን ይዛለች አይደል? ቆርጣ አልወሰደችም እንጂ ጨርቁን ይዛለች
እሱ contact አለዋ። Direct contact ነው እኮ እሱ።
እኮ። አይ ቆይ፣ ጨርቅ ከተነሳ እዛ ጋር እዚህ ጋር የጳውሎስ ተቆርጦ ነው የተወሰደው።
አዎ።
አዎ፣ ተቆርጦ ነው የተወሰደው። የጌታ ግን ተቆርጦ አልተወሰደም። የጌታ ተቆርጦ አልተወሰደም። ግን መታ የጨርቁን ጫፍ ነክታለች አይደል?
እውነት ነው። ያው
የጨርቁን ጫፍ ስትነካ ኃይል ወጥቷል አይደል? ከሰውነቱ።
እውነት ነው። አዎ።
Okay፣ ኃይል የወጣው ከሰውነቱ ነው ወይስ ከጨርቁ ነው?
ከሰውነቱ ነው።
ከሰውነቱ ነው። የነካችው ግን ሴትዮዋ ምኑን ነው?
ጨርቁን ነው።
ጨርቁን የነካችው። ስለዚህ ኃይል ወጥቶ ያዳነው አዳኙ ማን ነው? ኢየሱስ ነው ወይስ ጨርቁ ነው?
No፣ እሱማ ልብሱ አይደለም ጨርቁ ነው አንልም። እሱማ ሰውነቱ ነው።
ከሰውነቱ የወጣ ኃይል ነው አይደለ?
ከሰውነቱ የወጣ ኃይል በልብሱ አልፎ ፈወሰ እንላለን።
አዎ፣ ጳውሎስ ይህንን ልብሱን የለበሰው ተቆርጦ የተወሰደው ልብስ የለበሰው በአካሉ ላይ ነው አይደል? የለበሰው
ግን contact የለውማ እሱ ተቆርጦ ሄደው መንፈስ ቅዱስም ተቆርጦ ሄዷል እንላለን እዚህ ጋር።
በአካሉ ላይ ነው። ቆይ፣ እንደማመጥ፣ በአካሉ ላይ ነው አይደል?
እሺ የኔ ጌታ።
ጳውሎስ ልብሱን የለበሰው በአካሉ ላይ ነው አይደል የለበሰው?
እውነት ነው። አዎ።
Okay፣ ከአካሉ ላይ ሰዎች እየመጡ እየቆረጡ ይወስዱት ነበር አይደል?
አዎ።
ቆርጠው ሲወስዱ በአካሉ ላይ የነበረው የእግዚአብሔር መንፈስ ነው በጨርቁ ላይ አልፎ ታምራትን ያደረገው ወይስ ጨርቁ በራሱ በመጀመሪያ ጳውሎስም ሳይለብሰው ሳይገዛው በፊት በላዩ ላይ መንፈስ ቅዱስ አድሮበት ነበር?
No፣ ከእሱማ በከል ስለለበሰው ነው መንፈስ ቅዱስ ያደረበት ጨርቁ።
Thank you። ስለዚህ የእግዚአብሔር መንፈስ ያደረው በጳውሎስ ላይ ነው ወይስ በጨርቁ ላይ ነው?
በልብሱ ላይ አይደለም፣ በጨርቁ እንዴት እንደዛ ይባላል? እሱማ
እኮ። ስለዚህ በጳውሎስ ላይ በሐዋርያው ላይ ነው አይደል ያደረው?
አዎ።
ስለዚህ ጌታም በሐዋርያው በጳውሎስ በሌሎችም ሐዋርያት እጅ ምልክቶችና ድንቆችን ያደርግ ነበር።
አዎ።
ምልክቶችንና ድንቆችን ያደርግ ነበር፣ ተአምራትን ያደርግ ነበር። ስለዚህ ያ ተአምር የተከናወነው ከዚሁ የተነሳ ነው። እግዚአብሔር መንፈስ ቅዱስ በባሪያው በጳውሎስ ላይ እንጂ ያደረበት ጨርቁ ላይ አላደረበትም።
ያ እሱማ ወደ ኋላማ ከመለስከው እግዚአብሔር እንጂ የፈወሰው ጳውሎስ ነው ልንል አንችልም። እሱማ
ልክ ነው። አሁን ይሄኛው
እንደዚህ ነገሩን ወደ ታች ስናረገው ማለት ነው።
አዎ። ስለዚህ አሁን ይሄኛው ከዚህ ከምናነሳው ጋራ ወንድሜ ያቀረብከው ምንም አይገናኝም።
የእኔ ጥያቄ ምን መሰለ፣ ልብ ብለህ አድምጠኝ። Contact መንፈስ ቅዱስ እዚህ ጋር በጳውሎስ ላይ አድሮ ጨርቁ ተቆርጦ ሲሄድ መንፈስ ቅዱስ አብሮ ጨርቁ በተቆረጠው ላይ አብሮ ሄደዋል ወይ ነው የእኔ ጥያቄ እኮ።
እንዴት ይሄዳል?
እና የፈወሰው ጨርቁ እዛ ጋር መንፈስ ቅዱስ ስላለው ነው አይደል?
ጨርቁ ላይ አይደለም፣ ጨርቁ አይደለም የፈወሰው። ጨርቁ ላይ
ታዲያ ተቆርጦ ሄደው እኮ ነው የፈወሰው አይደል?
ቆይ ወንድሜ፣ አንዱ መጠንቀቅ ያለብህ ልንገርህ፣ የኦርቶዶክስ እምነት ተከታይ አይደለህ? አንዱ መጠንቀቅ ያለብህ አዎ፣ አንዱ መጠንቀቅ ያለብህ በአዲስ ኪዳን በቁስ ላይ መንፈስ ቅዱስ አደረ ብሎ የሚል የለም።
አዎ ነኝ እንዴ በጣም እንጂ። ያው እኮ አየኸው፣ ራስህ መለስክልኝ እኮ።
የለም። ይኸውልህ፣ በቁስ ልብ ብለህ ስማኝ፣ በቁስ ላይ መንፈስ ቅዱስ አደረ ብሎ የሚል ትምህርት የለም። በየትኛውም መቅደስ ብላችሁ ብትሰሩ፣ ታቦት ብላችሁ ብትቀርጹ፣ መስቀል ብላችሁ ብትቀርጹ፣ ጨርቅ ብላችሁ ብትሉ፣ ጴንጤውን፣ ካቶሊክ፣ ኦርቶዶክስ እግዚአብሔር መንፈስ ቅዱስ በዛ ላይ አያድርም። ያድራል ብለህ ካልከኝ የአዲስ ኪዳን መጽሐፍ ታሳየኛለህ።
ቆይ እሺ፣
ታዲያ የጌታ ቆይ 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 እንደማመጥ።
አዎ ልነግርህ ነው ልነግርህ ነው። እሺ እሺ፣ የኔ ጌታ
የጌታ መንፈስ በማ ላይ ነው ያለው? የጌታ መንፈስ በማ ላይ ነው ያለው? በጳውሎስ ላይ ነው እና በሌሎች ሐዋርያት ላይ ነው ያደረው።
እውነት ነው።
ስለዚህ በጳውሎስ እጅ እና በሌሎችም ሐዋርያት እጅ እግዚአብሔር ቃሉን በድንቆችና በታምራት በምልክቶች ያጸናላቸው ነበር ይላል።
እውነት ነው።
ስለዚህ ጨርቁ ከጳውሎስ አካል ላይ ተቆርጦ ሄዷል ብለህ ስትል መንፈስ ቅዱስ አብሮ ተቆርጦ ሄዷል እያልክ ነው ማለት ነው። በቁራጭ ላይ መንፈስ ቅዱስ ቆይ በመቀስ በሆነ ነገር በስለት ቆይ መጽሐፉ ብሎ የሚለው ከአካሉ ላይ ጨርቅ ቆርጠው ነው የወስዳት ሁሉ እንጂ ብሎ የሚለው አንተ እንደምትለው መንፈስ ቅዱስ በተቆረጠው ቁራጭ በኩል አብሮ እየተቆረጠ መንፈስ ቅዱስ ይወሰድ ነበር አላለም።
እኔ አይደለም ያልኩት፣ መጽሐፉ ነው የሚለው፣ እኔ አይደለም ያልኩት።
አይልም።
አንድ ነገር በኬሚስትሪ ወይ ላስረዳህ አባባልህ።
አይልም። No፣ የምን ኬሚስትሪ? በመጀመሪያ ነው የምን ኬሚስትሪ? የምን ኬሚስትሪ?
እሺ ቀጥል። እሺ።
በኬሚስትሪ ነው እንደምታስረዳው።
ናይ እሺ እሺ የኔ ጌታ ቀጥል።
ጥንቃቄ ማድረግ ያለብህ ወንድሜ፣ ጥንቃቄ ማድረግ ያለብህ መንፈስ ቅዱስ በቁራጩ ጨርቅ በኩል እችን የምታክል ጨርቅ ከአካሉ ላይ ተቆርጦ ሲወሰድ አብሮ ተቆርጦ ተወስዷል ብለህ የምትል ከሆነ የአዲስ ኪዳን መጽሐፍት መረጃ አምጣ።
እሺ።
መንፈስ ቅዱስ የሆነ ነገር ሲቆረጥ፣ ቆይ፣ የሆነ ነገር ሲቆረጥ
ይኸውልህ መንፈስ ቅዱስ አንድ ነው እንጂ አይቆረጥም እኮ።
እኮ ካልተቆረጠ ስለዚህ ጨርቁ ሲቆረጥ መንፈስ ቅዱስ አብሮ ተቆረጠ ሄደ እያልከኝ ነው።
አባባሌ አልገባህም፣ አልተረዳኝም ማለት ነው።
ካላልከኝ ግን የእግዚአብሔር
አይደለም፣ እንደሱ አይደለም። መንፈስ ቅዱስ አንድ ነው እኮ። እግዚአብሔር አብ ወልድ መንፈስ ቅዱስ አይደለም የምንለው። እግዚአብሔር መንፈስ ቅዱስ ቤትም ቦታ አንድ ነው። በአንተ አንተ ጋም ያደረው ሌላም ቦታ የሚያድረው መንፈስ ቅዱስ አንድ ነው።
ልክ ነው። እኔ አንድ ነው ነው ብዬ የምለው። Okay፣ በተለየ
ተቆረጠ ሳይሆን እግዚአብሔር በጨርቅም በምንም ውስጥ አልፎ ይሰራል እንጂ የምንለው እኛ በታቦቱ ላይ ያደረው የኢየሱስ ክርስቶስ ስም እዛ ላይ ይሰራል እንጂ የምንለው እኮ እንጨቱ ስለ እንጨት አይደለም ያወራ ነው እኛ ስለ ታቦቱ ስናወራ ስለ ክርስቶስ ነው እያወራን ያለ ነው እዚህ ጋር።
ያለ ምልክቶችንና ወንድሜ ጌታ ያለ ጌታ በእነዚህ ነገሮች ታምራትን አድርጓል። አንደኛ ከጌታ ልጀምር። ጌታ በምራቅ አይደል
እውነት ነው፣
እጅንም በመጫን
እውነት ነው።
እጅንም በመጫን በምራቅ እጅን በመጫን እንደዚሁም በመዳሰስ
በውሃ ያው
Okay፣ ይህንን አድርጓል። ሐዋርያቱ ደግሞ ይሄ ጌታ ነው። ሐዋርያቱ ደግሞ በሐዋርያቱ ደግሞ ጌታ አሁንም ራሱ ነው ሰሪው። በእነሱ ደግሞ ብዙ ምልክቶችን፣ ድንቆች፣ ተአምራትን አድርጓል።
እውነት ነው።
ከእነዚህ ውስጥም አንደኛው በሐዋርያው በጴጥሮስ እጅ በጥላ በጳውሎስ ላይ ደግሞ ከአካሉ ጨርቅ ቆርጦ በመውሰድ። እሺ፣ በጨርቁ ላይ መንፈስ ቅዱስ ተቆርጦ ይኬዳል አይባልም። Okay፣ አይባልም። ለዚህ ነው ቅድም እንደዛ ስለማያስኬድህ ተወው ያልኩ ማለት ነው። Okay፣ ጴጥሮስ በሚያልፍበት ሰዓት ላይ በሽተኞችን በወሳንካ እያመጡ ጴጥሮስ በሚያልፍበት ቦታ ጥላው እንዲያርፍበት፣ የአካሉ ጥላ እንዲያርፍበት እዚህ ጋር እያመጡ ያስተኙ ነበር። ጴጥሮስ እዚህ ጋር ከቆመ ጥላው ወደዚህ ከሆነ አምጥተው እዚህ ጋር ያቆሙ ነበር። ጥላው ላይ መንፈስ ቅዱስ ስላደረበት ነው ጥላው የሚፈውሰው ወይስ መንፈስ ቅዱስ ያደረው በጴጥሮስ ላይ ነው?
በጴጥሮስ ላይ ስላደረ ነው።
አለቀ። ስለዚህ ጥላው በራሱ መፈወስ ይችላል?
አይችልም።
ጨርቁ በራሱ መፈወስ ይችላል?
የማንም ጥላ ሊፈውስ አይችልም ከክርስቶስ በስተቀር ከእግዚአብሔር በስተቀር
እኮ አዎ፣ ጨርቁስ መፈወስ ይችላል? ጨርቁስ መፈወስ ይችላል?
አይችልም።
በቃ። ስለዚህ ጌታ ግን በጴጥሮስ እጅ በጥላው በጴጥሮስ ጥላ በኩል ፈውስን አድርጓል። በጳውሎስ ጨርቅ በኩል ከአካሉ ላይ ጨርቅ እየቆጠሩ ማን እየቆረጡ ሲወስዱ ፈውስን አድርጓል። መንፈስ ቅዱስ ግን በጥላውም በጨርቁም ላይ የለም። ይሄ ጥላ የማን ነው? የጴጥሮስ ነው። ይሄ ጨርቅ የማን ነው? የጳውሎስ ነው። የጳውሎስ ነው። Sorry፣ የጳውሎስ። በባሪያዎቹ ላይ ግን መንፈስ ቅዱስ አድሯል። ጌታ አድሮባቸዋል። በቃ። ስለዚህ መንፈስ ቅዱስ ያደረው በጥላ ላይ የለም፣ በጨርቅ ላይ የለም። የጨርቁ ባለቤት በሆነው በጳውሎስ ላይ ግን አለ መንፈስ ቅዱስ። የጥላው ባለቤት በሆነው በጴጥሮስ ላይ አለ ጌታዬ።
እውነት ነው።
ስለዚህ እነዚህ ቁሳቁሶች አዲስ ኪዳን ላይ መንፈስ ቅዱስ ያድርባቸዋል የሚባለው
ይኸውልህ አንተ ይቅርታ ግን አንተ ስላልኩ ቢያንስ በእድሜን ብዙም አንበላለጥም። ግን እኔ ልል የፈለግኩት ምን መሰለ፣ እግዚአብሔር መንፈሱን በሰው ላይ ነው የሚያድረው። ይሄ ማንም የትኛውም ሃይማኖት እኔ እንጃ፣ በኦርቶዶክስ ውስጥ ሁላችንም የምናምነው ነው።
No, no፣ እንደዛ አይደለም፣ እንደዛ አይደለም።
አይ ስማኝ ስማኝ እኮ እኔ ልጨርስልህ፣ ሀሳቤን ስማኝ።
እሺ። እሺ።
በኦርቶዶክስ ውስጥ የሁላችንም እምነት ይሄ ነው። የሰው ልጅ ላይ የእግዚአብሔር መንፈስ ያድራል። ምን ይባላል? አንድ ቅዱስ ሰው ቦታን ይቀድሳል፣ ቦታም ሰውን ይቀድሳል ይባላል። ያ ምንድን ነው? እግዚአብሔር ያደረበት ያለበት መንፈስ ቦታ ሁሉ በሄድክ ቁጥር ከዛ መንፈሱ ትካፈላለህ። እየሰማኝ ነው?
አዎ፣ እየሰማሁ ነው።
እያዳመጥከኝ ነው?
አዎ።
ስለዚህ ወደ ቅዱሳኑ ወደ ቤተ ወይ ደግሞ ወደ ቤተ ክርስቲያን ስንሄድ በክርስቶስ ስም የተሰየመች ቤተ ክርስቲያን ስለሆነች ከሱ በምናገኘው የመንፈስ ኃይል ነው ሁላችንም የምንባረከው መንፈስንም ይዘን የምንመለሰው እንጂ አንዳችንም ከራሳችን የምናመጣው መንፈስ የለም። ይሄ የሚታወቅ ነገር ነው።
እሺ፣ ምን አልከኝ?
በአዲስ ኪዳንም እንዳልከው
ምን አልከኝ? አሁን በአዲስ ኪዳን በየትኛውም ነገር ላይ በቁስ ላይ እኛም የትኛውም ሃይማኖት መንፈስ ቅዱስ አያድርም ብሏል ብለህ አልከኝ። እግዚአብሔር አያድርም ብሏል።
ልነግርህ ነው እኮ፣ አይ ልነግርህ ነው። በታቦት ላይ በአብዛኛው ጊዜ እዚህ ላይ ሲወራ ምን እንደሰማሁት በታቦት ላይ ስለሆነ ነው ቁስ የሚባለው ማለት ነው። የእግዚአብሔር መንፈስ ቅዱስ ያደረበት ስሙ በስሙ እኛ እኮ በስሙ ኃይል ነው አይደል የምናምነው። ኢየሱስ ክርስቶስ ብለህ ስሙን ጽፈህ ወረቀት ላይ የምትቀድ ከሆነ አንተ በኢየሱስ ክርስቶስ
በታቦቱ ላይ ያድርበታል ወይስ አያድርበትም?
ያድርበታል። እኔ ይሄማ 100% ነው የምነግርህ እምነቴ ነው።
Okay፣ በታቦቱ ላይ ካደረ ታዲያ ቀደም እኛ በአዲስ ኪዳን በየትኛውም ነገር ላይ ያድራል ብለን አንልም ለምን
ስሙ ነው እኮ ስሙን ነው አሁን የስሙን ኃይል ነው እያወራን ያለ ነው። ጨርቁ እኮ ስም የለውም።
Okay፣ ስም ላይ ነው የሄድከው።
ጨርቁ የእግዚአብሔር ስም
አሁን ቆይ፣ በአዲስ ኪዳን አሁን በእናንተ ታቦት ላይ መንፈስ ቅዱስ ያድርበታል አያድርበትም?
የእናንተ ታቦት ሳይሆን የሚባለው በታቦቱ ላይ ብለህ ተናገር።
No, የእናንተ ነው ታቦት ብያለሁ።
ይቅርታ አስተካክል።
የእናንተ ታቦት ነው። ተናገር፣ ያንተ ነው ተራው። መጽሐፍ ቅዱስ ግን መረጃ
ይኸውልህ እኮ ልነግርህ ነው እኮ አሁን በብሉይ ኪዳን በኤሊ ዘመን ታቦተ ጽዮን ቆይ እመጣልሃለሁ እኮ።
አልጠየኩም። በአዲስ ኪዳን ነው ያልኩት። በአዲስ ኪዳን ነው ያልኩት።
ቆይ እኮ ልምጣልህ።
በአዲስ ኪዳን ነው።
የመንፈስ ቅዱስን ኃይል ልንገርህ ነው እኮ አሁን ዋናው ዓላማችን
No No እኛ ኃይሉን ብሉይ ኪዳን ላይ የነበረውን ኃይሉን የጌታ መንፈስ እንዴት እንዳደረበት ለጴንጤ አይነገርም። ምክንያቱስ መጽሐፍ ቅዱስን ሙሉ በሙሉ ስለምናምን
እኔ ስለ ጴንጤነት እኮ አይደለም ማወራልህ፣ ስለ ጥያቄው ነው እንጂ።
አድምጠኝ፣ ለጴንጤ አይነገርም ብያልኩ፣ አድምጠኝ፣ ለጴንጤ አይነገርም ብያልኩ እኛ ብሉይ ኪዳንንም አዲስ ኪዳን መጽሐፍትን ስለምንቀበል በብሉይ ኪዳን ላይ የእግዚአብሔር ታቦት የእግዚአብሔር ክብር ማደሪያ ስለነበረ ታቦቱ አድምጠኝ፣ የእግዚአብሔር ክብር ማደሪያ።
ክብር ምንድን ነው? ክብር ምንድን ነው?
አይ አሁን ለማምለጥ ፈልጋ ከሆነ በጣም ብዙ ሰው አድምጠኝ፣ በጣም ብዙ ሰው አድምጠኝ፣ አድምጠኝ አልኩ፣ አድምጠኝ።
ክብር ምንድን ነው? No, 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 no. Never, never። እሺ ጌታ፣ እሺ ቀጥል።
አንተን አይደለም ዘርህን አሰልፌ ያስተምራለሁኝ። አድምጠኝ አንዴ።
No፣ እንደዚህ አይነት አማርኛ ደግሞ አታውራ። ትልቅ ሰው እንደዚህ ያወራ።
የጠየኩህን ጥያቄ መመለስ ትተህ እኔ ቃል ስናገር ክብር ምንድን አድምጠኝ፣ አድምጠኝ እኮ አልኩህ ወንድሜ፣ አድምጠኝ፣ አድምጠኝ።
ይኸውልህ መማማር እንጂ እኮ ነው ዘር አትበል ነው የምልህ።
እሺ mute አድርጌሃለሁ፣ አትጮህብኝ። እኔ እዚህ አዲስ ኪዳን ታቦት ላይ መንፈስ ቅዱስ ማደሩን አምጣ ብዬ ስልህ በኤሊ ዘመን ብለህ አትበል። በኤሊ ዘመን የነበረው የእግዚአብሔር የቃል ኪዳኑ ታቦት ነው። የእግዚአብሔር ክብር፣ የእግዚአብሔር ራሱ የእግዚአብሔር ሀለወት የተገኘበት ማለት ነው። እና እንትን ስል ክብር ምንድን ነው ብለህ ደግሞ እንትን divert ለማድረግ አትሯሯጥ፣ ቅርንጫፍ እየፈለክ ማለት ነው። Okay፣ ንግግሬ ካስቀየመ ይቅርታ። ግን ለጴንጤ ብሉይ ኪዳን ላይ ስላለው ታቦት ክብሩ ኃይሉ ከመቼ እስከ መቼ እንዳገለገለ ልትነግሩት የምትፈልጉ አትታትሩ። ምክንያቱስ በሚገባ ከእናንተ ይልቅ በሚገባ ቃላት እናስተምራችኋለን። የእውነት የእውነት። ስለዚህ እኔ ጥያቄ ምንድነው? የአዲስ ኪዳን ታቦት ላይ መንፈስ ቅዱስ እንዴት ያድራል? ጨርቅ ላይ ብለህ ነበርከኝ፣ ጨርቁን አስጣልኩ። ጥላ ላይ ብለህ አልከኝ፣ ጥላው ላይ አስጣልኩ። ጥላ ላይ ያደረ መንፈስ ቅዱስ የለም። ጨርቅ ላይ ያደረ መንፈስ ቅዱስ የለም። ጨርቁ የጳውሎስ ነው፣ ጥላው የጴጥሮስ ነው። ጌታ መንፈስ ቅዱስ ያደረው በባሪያዎቹ ላይ እንጂ በጨርቅና በጥላ ላይ አላደረም። ስለዚህ የጴጥሮስ ጥላ ሰዎችን ፈውሷል። የጳውሎስም ጨርቅ ሰዎችን ፈውሷል። ይህንን በጥላውም በጨርቁም ተአምራትን ያደረገላቸው በእነሱ ውስጥ ያደረው መንፈስ ቅዱስ እንጂ በጨርቅና በጥላ ላይ ያደረ መንፈስ ቅዱስ የለም። አራት ነጥብ። ይህን ከዘጋኑ ዘንዳ አንተም ተናግረሃል፣ ዲያቆኑንም አሰማሁህ። በአዲስ ኪዳን ስላለን ማለት ነው እንዴ? በአዲስ ኪዳን በእናንተ ነው ያልኩት። በእናንተ ታቦት ብላችሁ በምትጠሩት በምትጠሩት ላይ የጌታዬን ስም አልጽፈውም፣ መንፈስ ቅዱስ ያድራል ወይ? ጌታ ያድራል? ጥያቄ ግልጽ ነው። ጌታ ያድራል? አዎ ብለኸኛል። የአዲስ ኪዳን መጽሐፍት ጥቅስ ስጠኝ። Okay። አሁን ስትከፍተው የአዲስ ኪዳን መጽሐፍት ጥቅስ ነው የምሰጠኝ። በኤሊ ዘመን፣ በጳውሎስ ዘመን፣ በኢያሱ ዘመን ዮርዳኖስን ተሻግረው ሲሄዱ ምናምን ብለህ እንዳትለኝ። እሱ ብሉይ ኪዳን ነው። የእሱ ምዕራፉ ተዘግቷል። አገልግሎትና የአገልግሎቱ ዘመን ውራጅ ነው፣ አሮጌ ነው ተብሎ በእግዚአብሔር ራሱ ተሽሯል። እኔ ጠየቅኩህ በአዲስ ኪዳን የእናንተ ታቦት መንፈስ ቅዱስ የሚያድርበትን እንደሚያድር የሚናገር የአዲስ ኪዳን ጥቅስ ስጠኝ። ስለ መድኃኔዓለም አሁን ማውራት ትችላለህ።
አመሰግናለሁ። ይኸውልህ እኔም ያድርበታል ብለህ ለጠየከኝ፣ ያው ያድርበታል ነው።
እሺ።
የሚያድረው በእኛ ታቦት ላይ እንጂ በእናንተ ታቦት ላይ አይደለም።
እኛ የለንም ታቦት፣ እኛ ታቦት የለንም።
ስለዚህ እኮ ስለሌለህ አታውቀውማ።
እኛ ታቦት የለንም። የእናንተ የሚያድርበትን የአዲስ ኪዳን የሚያድርበትን የአዲስ ኪዳን ጥቅስ ስጠን።
ያለን እኛ እናውቀዋለን እንዴት እንደሚያድር ማለት ነው።
እኛ ጴንጤዎች ታቦት የለንም።
ለአንተ ምን ያደርግልሃል? አንተ እኮ አታምንበትም። በአዲስ ኪዳን ላይ ኖረ የትም ላይ ኖረ አታምንበትም።
እኔ ባላምንም እዚህ የሚሰማ 1000 ሰው አለ።
ምንም አያደርግልህም ማለት ነው።
እኔ ኤርሚያስ ያምናል አያምንም አይደለም። አንተ እዚህ የሚሰማ 1000 ሰው አለ። የሚያምን ሰው ስለማይጠፋ በአዲስ ኪዳን በእናንተ ታቦት ላይ መንፈስ ቅዱስ ያድራል ወይ በሌላ ቅርጻ ቅርጽ ላይ መንፈስ ቅዱስ ያድራል ብሎ የሚል አንድ ጥቅስ ብቻ ነው የምፈልገው። አንድ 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 ማስረጃ።
በጥቅስ ደረጃ እንኳን እንዳልነግር እኔ theologist አይደለሁም፣ ግን ጌታ ኢየሱስ ክርስቶስ ምን አለ?
ስለዚህ
ስማኝ እኮ ልነግርህ ነው።
የለም ጥቅስ።
ከራሱ ቃል አንደበት የወጣው ነው የምልህ። ይሄ የአባቴ ቤት ነው ይላል። የአባቴ ቤት ማለት ምን ማለት ነው? ቤተ መቅደሱ፣ ስለ ቤተ መቅደሱ ነው የሚያወራው እሱ።
ስለ የትኛው ቤተ መቅደስ?
ስለ ምድራዊ ቤተ መቅደስ ማለት ነው።
የት የነበረው?
በአዲስ ኪዳን
የት የነበረው?
ከአብርሃም ከሙሴ ጀምሮ የመጣችው የኦሪቷ ቤተ ክርስቲያን ነበረች በሰዓቱ።
ከሙሴ ዘመን ጀምሮ የመጣች ቤተክርስቲያን።
አዎ፣ ማለት የሙሴ ሳይሆን የሰራት በኦሪት የምታድርበት በእስራኤል ያለች በኢየሩሳሌም ያለው ቤተክርስቲያን ላይ ነው። ኢየሱስ ክርስቶስ የአባቴ ቤት ነው።
አረ በኢየሩሳሌም ቤተክርስቲያን የለም ወንድምዬ።
እንዴ፣ ዘሩባቤል የሰራው እንደ ሰለሞን የሰራው ቤተ መቅደስ በዘሩባቤልም ጊዜ ያለችው አንድ ቤተክርስቲያን ናት አይደል?
ቤተክርስቲያንና ቤተ መቅደስ ልዩነቱን አውቀሃል ወንድሜ?
No, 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 no፣ እኔ ቤተክርስቲያን ስል ህንፃ ቤተክርስቲያኑን እንጂ እኛን አማኙን አይደለም። አሁን ልልህ የፈለግኩት ቤተክርስቲያን ስል
እኮ ቤተ መቅደስ እኔ ስለ ህንፃው ነው የማወራ። አንተ የምታወራኝ ስለ ህንፃው ነው አይደል?
አዎ፣ ስለ ህንፃው ነው የማወራ።
እሺ፣ ቤተ መቅደስና
ስለ ቤተ መቅደስ ቤተ መቅደስ የምልህ እሱ ነው። ምኩራብ ብለው የሚያምኑት ማለት ነው፣ የሚሰበሰቡበት ማለት ነው በዛ ጊዜ።
አዎ፣ እሺ። ስለዚህ
ስለዚህ ይህ የአባቴ ቤት ነው ማለት
እንደማመጥ ወንድሜ። ስለዚህ ምኩራብ ብለው የሚሉት እነሱ ግን ምኩራብ አልተባለም። ቤተ መቅደስ ቤተ መቅደስ ነው። ቤተ ምክዳሽ ነው ብለው የሚጠሩት። ቤተክርስቲያን ቤተክርስቲያን ነው። ስለዚህ አሁን ይሄ ሁለቱ የምታወራኝ ስለ ህንፃው ነው። ይሄም ህንፃው ነው፣ ይሄኛውም
ስለ ህንፃው ቤተክርስቲያን ነው የማወራው እኮ።
እሺ። ስለዚህ በሙሴ ዘመን ቤተክርስቲያን ተብሎ ይጠራ ነበር እንዴ ቤተ መቅደሱ?
No, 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 no፣ አማርኛው አሁን እኮ የምንጠቀምበት አማርኛ ነው። እኔ በእነሱ ዘመን የለው ቃሉን እንደወረደ እንዳልነግር ማለት ነው።
እሺ፣ ችግር የለም። እሺ። ስለዚህ ቤተ መቅደስን ቤተ መቅደስን ቤተክርስቲያን ብለህ እንዳትጠራ።
ሀሳብ ይግባ። ቤተክርስቲያን ስል ቤተ መቅደሱ ማለቴ ነው።
እሺ፣ ጥሩ። ጥቅስ የለህም ከአዲስ ኪዳን ማለት ነው። ቅድም theologians አይደለም
እኔ ጥቅስ ጠቅሼ እንደዚህ ማለት አልችልም። Theologist አይደለሁም።
ስለዚህ የለም ማለት ነው።
አለ እንጂ፣ አለ እንጂ፣ ስላለ እኮ ነው የምነግርህ።
ዘጋ ነው፣ ዘጋ ነው።
No, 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 no።
ከኔ ጋር በዚህ ጋር ዘጋን።
አንተ አላመንክም ማለት የለም ማለት አይደለም እኮ።
ከብሩኬ ጋር አውሩ። በቃ እኔ ጨረስን።
በቃ አመሰግናለሁ። እሺ ቻው። እሺ።
ብሩኬ ያውራው። ወንድምነት አለ።
አለው ኤርሜ።
አውራው። ከአንተ ጋራ ማውራት ትችላላችሁ። በቃ የለም ማለት ጥቅስ የለም ብሏል። የለም።
አዋይ ጨረሰው እኮ በቃ ምንም ሊመልሰው የሚችለው ነገር ካለ ይመልስ። እንደው ቤተክርስቲያንና ቤተ መቅደስ ሳይለይ ግን
No, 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 no፣ እንደሱ ለማለት አይደለም።
የምትለው ነገር
ቤተ ክርስቲያንማ የሰው ልጅ እንደሆነ አውቃለሁ። ቤተ መቅደስማ የእግዚአብሔር ሁላችንም ተሰብስበን እግዚአብሔር የምናመሰግንበት ቤት ማለት ነው።
አይ በብሉይ ኪዳን በሙሴ ጊዜ
ስለ ትርጉሙ አይደለም። አሁን እኮ እኔ እናንተን የሚያጣላን እንትን ማለት የሚያነጋግረን ትርጉሙ ሳይሆን የእግዚአብሔር መንፈስ በአሁኑ ሰዓት በመቅደሱ በታቦቱ ላይ ይኖራል አይኖርም የሚለው ነው። ሌላ እኮ አይደለም።
እኮ አሳየን እስኪ አንተ አሳየን። በአዲስ ኪዳን አንደኛ ቆይ አንዴ ቆይ
ነገርኩ እኮ። በመቅደሱ እግዚአብሔር አለ ማለት ይሄ የአባቴ ቤት ነው ማለት የስሙ አለ፣ ከስሙ በላይ ደግሞ መንፈሱ አለ ማለት ነው።
የአባቴ ቤት ነው ያለው ኢየሱስ ክርስቶስ ምኑን ነበረ?
ቤተ መቅደሱን።
የማ ቤተ መቅደስ ነው እሱ?
በአሁኑ ሰዓት ቤተ ክርስቲያን የምንለው የኛ ኦርቶዶክሳውያን ቤተ ክርስቲያን የምንላት ማለት ነው። ህንፃ ቤተ ክርስቲያኑ ማለት ነው።
እኮ ቆይ እሱን ታሳየኛለህ። ኢየሱስ የአባቴ ቤት ያለው የትኛውን ቤተ መቅደስ ነበረ?
በሰዓቱ የነበረውን።
እኮ በሰዓቱ የነበረው የማ ቤተ መቅደስ ነበር አልኩህ።
እኔ የማን ይሁን የማን እኔ አላውቀውም። ካላነበብኩ እንዴት እነግርሃለሁ? አላውቀውም።
አታውቀውም። እሺ
አዎ።
ቤተ ክርስቲያን መች ነው የተመሰረተችው?
ቤተ ክርስቲያን የሚለውን ስም ነው የምትጠይቀኝ ወይንስ ከኦሪት ጀምሮ ያለችዋን ነው የምትጠይቀኝ?
ምንድን ነው የምትለን? በኦሪት ቤተክርስቲያን ነበረ?
ቤተ ክርስቲያን ማለት በእግዚአብሔር የሚያምን ማህበረሰብ ወይ ደግሞ አንድ ምንድን ነው የሚባለው ምዕመን ማለት ነው እኮ። ሌላ ትርጉም የለውም።
ቤተክርስቲያን
በአማርኛው ስንተረጉመው።
እሺ አሳየኝ። ቤተክርስቲያን በብሉይ ኪዳን መኖሩን አሳየኝ ከመጽሐፍ ቅዱስ።
እንዴ ኦሪት እንትኗ ከተሰጠች የእስራኤል ሕዝብ እኮ ቤተክርስቲያን ነው አይደለ?
እኮ አሳየን፣ ከመጽሐፍ ቅዱስ አሳየን።
ድንኳን እኮ እየነገርኩ ነው እኮ ታውቀዋለህ። ቁጥሩና ምዕራፉን እኔ አልነግርህም አልኩ፣ ግን ታሪኩን ልነግርህ እችላለሁ።
ወዳጄ እኔ አላውቅም። እኔ እንደዚህ የሚባል ትምህርት አላውቅም እኮ።
አመጣጡን እ?
እኔ ቤተክርስቲያን በብሉይ ኪዳን መኖሩን አላውቅም። አሳየን ከእግዚአብሔር ቃል። ባውቀው እኔ ጥቅሱን ነግረህ ነበር። ጌታን አላውቅም። እኔ እንደዚህ የሚባል ትምህርት አላውቅም። የአንተ ትምህርት ስለሆነ ይሄ ማለት ነው።
ነገርኩ እኮ እስራኤላውያን አልኩ ከእንትን በወጡ ጊዜ ከግብፅ ታቦት በተሰጣቸው ጊዜ ያን ጊዜ ነው ቤተክርስቲያን ተብሎ ሰው ወደ እግዚአብሔር በአንድ መንፈስ ተሰብስቦ ማምለክ የጀመረው አይደለ? ያኔ ነው ቤተክርስቲያን ብለን የምናምነው።
አይ አሳየን፣ ጥቅሱን አሳየን። እንደዛ የሚል ጥቅስ አሳየን።
አስርቱ ትእዛዛት የወረዱት የትኛው ምዕራፍ ላይ ነው? ኦሪት ዘጸአት።
አሁን አስርቱ ትእዛዛት የወረደበትን አይደለም እሺ የምታሳየን፣ ቤተክርስቲያን መባሉን ነው የምታሳየን በብሉይ ኪዳን።
እየነገርኩ ነው እኮ ሀሳቤ ገብቷል። ቤተ ክርስቲያን የምንላት እኛ የእግዚአብሔር ታቦት ያለበትን ነው ቤተ ክርስቲያን የምንለው። ሁለተኛው ሰው ማንም በእግዚአብሔር ሰው የሚያምን ቤተ ክርስቲያን ተብሎ ይጠራል።
አዎ፣ ምን መሰለህ እያልኩ ያለሁት ቆይ ቤተክርስቲያን ትርጉሙን ብጠይቅህ አልጠየቅኩም አልጠየቅኩም
ትርጉሙን ነው አንተ እየጠየቅኝ ያልከው። ለምን በኦሪት ብቻ መጣች ነው የምትለኝ አይደለ? ለምን በእንትን አለ አዲስ ኪዳን አይደለም ነው የምትለው?
አልጠየቅኩም አልጠየቅኩም። እንዴ ለምደው ማሰማኝ አልጠየቅኩም፣ ትርጓሜ አልጠየቅኩም አልኩ። በብሉይ ኪዳን ቤተክርስቲያን አለ ስላልከኝ እሱን ጥቅሱን አሳየኝ። በብሉይ ኪዳን ቤተክርስቲያን መኖሩን ጥቅሱን አሳየኝ ነው ጥያቄ
ቆይ፣ ኦሪት ዘጸአት
እንጂ የቤተክርስቲያን ትርጉም ንገረኝ አላልኩም። ቤተክርስቲያን መች ነው የተወለደችው? ቆይ ይህን መልስልኝ አንዴ ግልጽ እንዲሆንልህ። ቤተክርስቲያን መች ነው የተወለደችው?
አስርቱ ትእዛዛት ከተሰጡበት ዘመን ጀምሮ ማለት ነው። በሙሴ ዘመን ጀምሮ።
ቤተክርስቲያን የተወለደችው
አዎ።
ሎቱ ስብሐት። እሺ አሳየኝ ጥቅሱን በቃ።
እየነገርኩ ነው እኮ ሌላ ምን ቁጥር ምናምን ለምን ትፈልጋለህ? ሀሳቡን ነገርኩ እኮ።
የለማ እንደዚህ የሚል ጥቅስ እኔ አላቅማ፣ እኔ አላቅማ።
ታዲያ አንተ መጽሐፍ ቅዱስ ታነባለህ?
ወዳጅ እኔ አላንብብ፣ ችግር የለም አንተ አሳየኝ። እኔ አላንብብ፣ አንተ አሳየኝ ጥቅሱን። አንተ ታነብ የለ አንተ አሳየኝ። በቪዲዮ ቢሆን እያማተብኩ ነበር። ሎቱ ስብሐት ሎቱ ስብሐት ብለው ከሙሴ ጀምሮ ነው የቤተክርስቲያን ውልደት ካለኝ እኮ የሰውዬ አሁን ምኑን አወራ ነው ታዲያ?
መቻል ነው ብሩክዬ፣ ትዕግስቱን ስጠን እያሉ መቻል ነው ህዝባችን ነው።